አድና ተመስገን እባላለሁ። ስሜ የጌትነት ባየህ የተከሳሽ ጌትነት ባየህ ሚስት ነኝ።
እዚህ ቦታ ላይ አንቺ ወንበር ላይ አበቄለሽ ቁጭ ብላ ነበር የልጇን ጉዳይ ልትነግረኝ አይደለም? ከዚህ በፊት እዚህ ቦታ ላይ ቁጭ ብላ ነው ይህን ታሪክ ያደረሰች። አንቺ አሁን እዚህ ቦታ ላይ ቁጭ ብለሽ ደግሞ ምላሽ እየሰጠሽ ነው።
እኔም ልክ እንደ ፌቨን ወላጅ ፍትህ ፈልጌ ነው እዚህ መልሱን ሰጥቼ ፍትህ ፈልጌ ነው የመጣሁት። እሱ ግቢያችን ነው።
እሺ፣ ምንድን ነው እዚህ ላይ የምትነግሪኝ ነገር?
አሁን ከእሱ ላይ ቦታው በደንብ በዛ ይሂድና ቦታዋ ላይ ልጅቷ የወደቀችባት ላይ ማለት ነው።
እሺ።
ስለዚህ ልጅቱ ተገዳ አልተደፈረችም። አሁንም ነገም ከዚህ በኋላ የምናገረው ነገር ተደፍራ አልሞተችም ልጅቱ።
አንገቷ ላይ የእጅ ምልክት ነበረባት። እንዲሁም ድንግልናዋም ያልነበረ መሆኑን ስናረጋግጥ ለበለጠ የአስክሬን ምርመራ ወደ ፈለገ ሕይወት ሪፈራል ሆስፒታል የላክናት መሆኑን እንገልጻለን ይላል።
ምንድን ነው የሆነች ልጅቷ? እባክህ ስለ እግዚአብሔር ብለህ ንገረኝ ስለው ልጅቱ አለኝ።
እዚህ ጋር ያሉ ደግሞ ማስረጃዎች በሙሉ የሚያሳዩት ታዳጊ ሄቨን ከመደፈር ባለፈ ታንቃ እንደሞተች የእጅ ምልክት በጉሮሮዋ ላይ እንደተገኘ መረጃዎች ያሳያሉ። ያንን አንቺ እንዴት እርግጠኛ ሆነሽ ይሄ አይደለም ልትይኝ ቻልሽ?
እንደውም ተቀርቦ በዛ የህግ ባለሙያዎች ማለት ነው ከሰፈር መጥተው ያለውን ነገር የሰፈሩንን የአካባቢውን ነገር ሁሉ ጠይቀው መረጃውን ቢይዙልኝ ደስ ይለኛል። አሁንም ቢሆን ማለት ነው።
ታዲያ ምንድን ነው የተፈጠረው ነው እያልሽኝ ያለሽ? ማን ነው ይሄን ያደረገው? ማን ነው ይሄን ያቀነባበረው? ምንድን ነው እየሆነ ያለው?
ስለ እውነተኛው አምላክ ብያለሁ እኔ ማለት ነው። ስለ እውነተኛው አምላክ እንደ ወላድም ወላድ ነኝ። እኔም ሁለት ሴት ልጆች አሉኝ።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ከዚህ በፊት አንድ ታሪክ ወደ እናንተ ወደ ተከበራችሁ ተመልካቾች አድርሰን ነበረ። የሲስተር አበቅየለሽን ጉዳይ ታዳጊ ልጄ የ7 ዓመቷ ሄቨን በአሰቃቂ ሁኔታ ተደፍራ ተገላብኛለች። ወንጀለኛው አቶ ጌትነትም 25 ዓመት እስራት ተፈርዶበታል። ግን ይሄም በቂ አይደለም፣ ፍትህ ለሄቨን ብላ አንድ ፕሮግራም ወደ እናንተ አድርሰን ነበረ። እንግዲህ ይህ ፕሮግራም ከተላለፈ በኋላ በርካታ በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን፣ ሌሎችም ዜጎች ጉዳዩን ትኩረት በመስጠት እንግዲህ እየተንሸራሸረ ነበር ማህበራዊ ሚዲያ ላይ። አሁን ዛሬ እዚህ ስቱዲዮ አንድ ሰው መጥቷል። የአቶ ጌትነት 25 ዓመት የተፈረደበት የአቶ ጌትነት ባለቤት እዚህ ስቱዲዮ ተገኝታለች። ምን የምትለን ነገር አለ የሚለውን ወደ እናንተ ወደ ተከበራችሁ ተመልካቾች እናደርሳለን። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ሰላም ነው?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንግዲህ አንድ ታሪክ ከዚህ በፊት ለተመልካቾች አድርሰን ነበረ። ያ ያደረስነው ታሪክ የሲስተር አበቄለሽን ታሪክ ነበረ። እንግዲህ ከታዳጊ ልጇ ከሄቨን ጋር በተያያዘ የተፈጠረውን ነገር ለማህበረሰቡ አድርሰን ነበረ እና ዛሬ በዛ ጉዳይ ላይ ደግሞ የምናገረው ነገር አለ ብለሽ እኛ ጋር መተሻለ እና በቅድሚያ ራስሽን አስተዋውቂልን። ከታሪኩ ጋር ያለሽ ግንኙነትስ ምንድን ነው?
እሺ፣ አመሰግናለሁ። በመጀመሪያ እድሉ ስለተሰጠኝ። አድና ተመስገን እባላለሁ። ስሜ የጌትነት ባየህ የተከሳሽ ጌትነት ባየህ ሚስት ነኝ። ስለ ጉዳዩ ደግሞ የማውቀው ያው ልጅቱ በምን እንደሞተች ምናምን እንዴት እንትን እንዳለ የማውቀውና እዛ ላይ የተጠራ እንትን ያለው ሲስተር አበቄ የተናገረችው የተወሰነ እንትን ስላለ የተራራቀ ነገር ስላለው ያንን መልስ ለመስጠት ብዬ ነው የመጣሁት።
እንግዲህ የባለቤትሽ ልጆች አሏቸው አይደል?
አዎ አሉና ሶስት ልጆች አሉን።
አዎ፣ የሶስት ልጆች አባት የሲስተር አበቄለሽን ልጅ በአሰቃቂ ሁኔታ ደፍሮ አፏ ውስጥ አሸዋ ጨምሮ ከዛም በኋላ ገድሏት እንግዲህ በአሁኑ ሰዓት በእስር ላይ እንደሚገኝ 25 ዓመት ተፈርዶበት በእስር ላይ እንደሚገኝ ነው መረጃዎች የሚያመለክቱት።
ከባለታሪካችን ከአበቄለሽ ጋርም ትውውቅ እንዳላችሁ እሷም እየገለጸች ነበር። እንዴት ነው የተዋውቃችሁት? ምንድን ነው ትውውቃችሁ? እንዴት ነበር?
እሺ፣ ከሲስተር አበቄ ጋር እኔ የምተዋወቀው ከዚህ በፊት ሰሜን ጎንደር ሻውራ የሚባል ሀገር ነው ትውልዴ እኔ። እዛ ከስምንተኛ ክፍል እስከ 10ኛ ክፍል አብረን ተምረናል። ከዛ አብረን የተማርንበት ባለ ሰዓት 10ኛ ክፍል እንደጨረስን እኔም ወደ ባህር ዳር መጣሁ ለትምህርት። እሷም የት እንትን እንዳለች አላውቅም። እሷን መጨረሻ ላይ ማለት ነው የዛን በዛን ሰዓት ከዛ 2 አመት የዛሬ 2 አመት አካባቢ አበቄ ጋር እኔ COC ፈተና ልፈተን ብዬ እንትን ልሞላ ሄድኩኝ ባንክ ቤት ማለት ነው። ከዛ ባንክ ቤት ለመሙላት ስሄድ አጋጣሚ ተገናኘን እሷና እኔ ማለት ነው። ዳሽን ባንክ ነበር እዛ ተገናኘን። ከዛ ስንገናኝ እሺ ሰላም ነው እንዴት ነሽ አድና ምናምን አለችኝና ሰላምታ ተለዋወጥን። ስልክ ስጭኝ እኔ እኮ እዚህ አሜን ነው የምሰራው ምናምን አለችኝ። ከዚህ በፊት እንትን እሰራ ነበር እዛ ጋምቢ፣ ከጋምቢ ደግሞ ቀበሌ 11 ቤት ነበርኩኝ። አሁን ወደዚህ ቤት ስለምፈልግ አንቺ ጋር በስልክ እንቀያየርና አለችኝ እሷ ማለት ነው። ከዛ እሺ ተባብለን ስልክ ተቀያየርን። ከዛ የመጨረሻ የሆነ ነፍሰ ጡር ነበርኩ የዛኔ የሶስተኛ ልጄን ማለት ነው። ቀጥታ እሷ ጋር እንትን እያልኩኝ ስልክ ወልጃለሁ 13 ቀኔ ነው። ደወለችልኝ እሷ አበቄ ደወለችልኝ፣ ሰላም ነው እንዴት ነሽ መውለድሽ ምናምን አልነገርሽኝም እንዴ ወለድሽ ምናምን አለችኝ። አዎ ወልጃለሁ አበቄ ምናምን አልኳትኝ። እና የት ነሽ ምናምን ስትለኝ ሰፈር ቆጠጢና ነኝ 14 ነኝ ምናምን ብያት 14 እንደሆንኩ መጀመሪያም ነግሬያት ነበረ። ከዛ እሺ በቃ ልምጣ ምናምን አለችኝ። እሺ አልኳት። ያን ቀን 13 ቀኔ ነው የወለድኩኝ መጣለች እኛ ቤት ማለት ነው ሲስተሯ ጋር ነው የመጣች። ከዛ በቃ ወዲያውኑ እኔ ጋራ እንኳን ማርያም ማረችሽ ምናምን ብላ ገብታ ያለውን ነገር እንትን ብላ መስተንግዶ ማስተናግጄ ምናምን ወዲያውኑ ሲስተር ነበረች ታናሽ እህቴ። ቤት እንደው እፈልግ ነበር በእናትሽ ቤት አለችኝ። ቤት እሺ የሚሆንሽ ከሆነ የሆነ ቤት አለ ይህ ቤት ነው ላሳይሽ ምናምን ብዬ ውስጥ ገባን አሳየኋት ምናምን የሚሆንሽ ከሆነ ምናምን ስላት በቃ አሁኑኑ አሁኑኑ የሆነ ትራንስፖርት እንትን ልበልና በቃ ዛሬውኑ እሁድ ቀን ነው እለቱ እና ዛሬውኑ እንትን ማለት እፈልጋለሁ መምጣት እፈልጋለሁ አለችኝ። እሺ አልኩና እኔም መጣች እሷ ማለት ነው እቃውን ጭና ምናምን። እንደውም ባለቤቴ ጌትነት ባየ ነው አውሲዚ ፈለገላት። ከዛ በኋላ ሂዶ እቃውን አጫጭኖ ምናምን ይዟት የመጣ ጌትነት ነው። ከዛ በኋላ ገባች። ያው ሁለት ልጆች አሏትኝ። ሁለቱም ሴት ናቸው። እነሱ ጋር በቃ አብረን እሷም አሜን ነው የምትሰራ። አሜንም ያው በእግርም አንዳንዴ ባጃጅም እየተጠቀመች ትሄዳለች የኛ ሰፈር አንስታ ማለት ነው። ከዛ በኋላ አብረን መኖር ጀመርን። እንግዲህ እሷም ተከራይታ ሆና እኔም አከራይታ ሆኜ ማለት ነው።
ምን ያህል ጊዜ እናንተ ጋር ቆየች? አሁን ይሄ ነገር እስኪፈጸም ድረስ?
2 አመት ማለት ነው። 2 አመት ነው። አዎ 2 አመት የሚሆን እኔ ልጆቿን ልክ እንደ ራሴ ልጆች አድርጌ እሷ አሜን ነው የምትሰራ ብያለሁ። Duty የሚባል ደግሞ ማታ ላይ የምትሰራው ደግሞ እዛ አፊላስ ሲጠሯትም አፊላስም ትሰራለች። በቃ በእኔ እንትን ልጆችን እንትን እያልኩኝ የሆነ እንክብካቤን ከልጆቼ ጋር አብሬ አድርጌ እህቷ ደግሞ ታናሽ እህቷ የ17 አመት ልጅ አለች። እሷም አብራ ነው ያለችው። ልጆቿን እየተንከባከበች አብረን እንኖር ነበር። አዎ።
እንግዲህ ወደ ቤት ስትገባም ባለቤትሽ ወይም አሁን በፍርድ ተፈርዶ በእስር ቤት ያለው ባለቤትሽ አግዟታል። አይሱዙም
አዎ አይሱዙም አግዟታል።
ጓደኛ እንደነበራችሁ ቀድሞ ያውቅ ነበረ ወይንስ normal እንደ ማንኛውም ተከራይ?
ያን ቀን እንደመጣች ማለት ነው ቤቱ 2500 ብር ነው የሚከራይ ብሎ ነግሮኛል። አልነበረም በሰዓቱ ቤት ማለት ነው። እንደመጣች ምናምን ተከራይታ መጣ ነበር። አበቄ ስልክ በስልክ ምናምን እንደዚህ እንትን እንዳልኩ አላወራሁትም ከዚህ በፊትም ማለት ነው። ከዛ እዛ የሀገር ቤት ልጅ ናት ምናምን አልኩትኝ። ከዛ እሷም በቃ ቤቱንን እኔ ይሁንብኝ እዚህ የሚስተካከለውን ምናምን እንትኑን ታስተካክልልኛለህ አለችውና ወዲያውኑ እሺ በቃ ምናምን ብሎ እሱ ቀጥታ እንትን አለ ጌች ማለት ነው።
ቀጥታ ያንን እቃ ጭና መጣች። እንደዚህ ነው። እዛ ውጭ ትውውቃችን እንደዚህ ነው።
ትውውቃችሁ?
ያው ጓደኛዬ ከዚህ በፊት አብረን ተምረናል።
አብራችሁ ስለተማራችሁ
ከዛ በኋላ ነው እንደውም ከገባን በኋላ ምናምን አንቺ ምንም አታውቂውም እንጂ ምናምን ቤተሰብ ነን እኮ ዘመድ ነን ምናምን ትለኛለች እሷ ማለት ነው። ይሆናል እኔ ምንም አሁን ብዙ ጊዜ ስለሆነ ከለቀቅኩት ባህር ዳር ዝምድናው ምናምን አላውቅም። እዛ ሻውራ ስንማር ምናምን ግን በዛ ነው እንጂ ዝምድና አለን ምናምን እና በቃ ትልልቆች እንጠይቃለን ምናምን እላታለሁ። ከዛ እንደዛ ዝምድና እንዳለን ምናምን እሷም ትገልጽልኛለች። እኔም በቃ በዚሁ ነው እንደዚህ እንደ አከራይና እንደ ተከራይ ሆነን።
እንዴት ነበረ ግንኙነት እንትናችሁ? እንግዲህ እንደ አከራይና እንደ ተከራይ ያው ቢሆንም ኑሮ መቼም ይለያያል። የተለያየ አይነት ቀረቤታ አለ አይደል? በአከራይና ተከራይ መካከል የእናንተ እንዴት ነበር?
ግንኙነታችን ማለት ነው።
የእናንተ ከአበቄለሽ ጋር የነበራችሁ ከልጆቿ ጋር የነበራችሁ ግንኙነት እንዴት ነበር?
በቃ እኔ ግንኙነታችን እሷና እኔ ማለት ነው በቃ sister እንደ እህቴ ነው ማያትኝ፣ እንደ እህት ማለት ነው። ልክ እንደዛ ስለሆነ ልጆችን እኔ control ማደርግላትኝ መቆጣጠር ምናምን ማያት ማለት ነው ማያቸው። እሷም ትምህርት ቤትም ትሄዳለች ሮዛም አንዳንዴ በዛን ሰዓት ህፃን ፌቨንም ትምህርት ትማራለች ከግል ትምህርት ቤት ማለት ነው። ከዛ ስትማር ስትመለስ ምናምን አንዳንዴ ልጄ ደግሞ የኔ 10 አመት አለ ዮናስ የሚባል፣ እሱ ደግሞ አጋጣሚ ሮዛ ልታወጣት ምናምን ከሰዓት ሆና ከሆነ፣ ሮዛ ማለት የሲስተር አበቄ እህት ናት። ሮዛ አጋጣሚ ማይመቻት ከሆነ ደውላ፣ በሰፈር ሊዲያ ነው የሚባለው ስም የሚጠራው ማለት ነው። እና ሊዲያ ዮናስ አለ ምናምን ትለኛለች አበቄ ማለት ነው። አዎ አለ እላታለሁኝ። የጠዋት ካልሆነ ምናምን እሱም ማለት ነው። አዎ አለ ምናምን ስላት እስኪ ከቻለ ሰርቪስ ይቀበልልኝ ትላለች። እዛ ላይ ሄዶ ህፃኑም ያመጣታል በቃ እሷን ማለት ነው። ግንኙነታችን በጥቅሉ ማለት ነው ልክ በቃ የሚያስፈልጋትን ነገር እሷ በበዓልም ሆነ በምን ነገር ልክ አባት አብሯት ባል ምናምን አይኖርም። ያለውን ነገር በዓልም ከሆነ ምንም ከሆነ ጌች ስጋ ትፈልጊያለሽ ይላታል፣ ቅርጫ ምናምን ነገር ማለት ነው። እንደዚህ ሰፈር ላይ ምናምን ቅርጫ ካለ አበቄ ስጋ ትፈልጊያለሽ ምናምን ሲላት እሺ እፈልጋለሁ ምናምን ትላለች። በቃ ያለውን ነገር በጣም ከታናሽ እህቶች ለእነሱ ከሚያደርገው እንትን በምንም አይለይም ከእሷ ጋር የሚያደርግላት ማለት ነው። እኛም እኔም እንደዛው ማለት ነው አብረን እና እንደዚህ ነው እንትናችን።
እሺ እንግዲህ እንደዚህ ከነበረ ትውውቃችሁ፣ እንደዚህ ከነበረ ቅርርባችሁ፣ እንደዚህ ከነበረ ግንኙነታችሁ ህፃን ፌቨን ላይ ምንድን ነው የተፈጠረው? አንቺ የምትነግሪኝ ምንድን ነው?
እሺ ህፃን ፌቨን ላይ ያለው ነገር በሰዓቱ እኔም አልነበርኩም፣ ሲስተር አበቄም አልነበረችም። ወደ ስራ ቦታ ሄዳ ነበር። ሐምሌ 25 ነው ቀኑ። 10 ጉዳይ ለሁለት አካባቢ ቤት ወጥቻለሁ ሲስተር ጋር ክትባት ላስከትብ ጤና ጣቢያ ሂጄ ማለት ነው። የሲስተር ልጅ 45 ቀኗ ነበረ። እና በዛን ሰዓት ጌችና እኔ ጠዋት ቁርስ በልቼ፣ ማክሰኞ ቀን ነው፣ ቁርስ በልተን ተለያይተናል። እኔም ወዲያውኑ ካርድ ነው ያወጣሁኝ የልጅቷን ማለት ነው። ከትንሽ ቆይታ በኋላ ጎረቤት አለች ተከራይታ የምትኖር ማለት ነው። እሷ ደወለችልኝና hello ሊዲያ አለችኝ። አቤት አልኳትኝ። ሰፈር ላይ ሊዲያ ነው የምትጠራ ብያለሁ። እና hello ሊዲያ ስትለኝ አቤት ስላትኝ አንቺ ፌቨንን አሟት ወደዛ እየወሰዷት ስለሆነ ወደ አሜን እሷ አላነሳ ብላለች አለችኝ፣ አበቄን ማለት ነው። አላነሳ ስላለች ስልኩን እንትን በይላት ሞክሪላትማ ስልኩን ስትለኝ ከዛ በፊት ግን ተነስቶላታል ስልክ ማለት ነው። እንደዛ ያልሰማች ነው የመሰላት እሷ ማለት ነው። ስልክ አታነሳም ስልክ አታነሳም ስለምትል ሮዛ እንደዛ ብላታለች። ከዛ ስደውል እኔ ጤና ጣቢያ ነኝ ያለው ብያለሁ። ደወልኩና hello አበቄ አልኳትኝ። አቤት ስትለኝ ሰላም ነው ስላት ፌቪዬ ምንድን ነው የሆነሽ ልጄ፣ ፌቪዬ ምንድን ነው የሆነሽ ልጄ አለችኝ። በስመ አብ ወወልድ ወመንፈስ ቅዱስ፣ ኧረ አንቺዬ የተወሰነ አሟታል ነው የተባለች ያለችኝ ፍቅር አዲስ፣ እባክሽን ተረጋጊ ቆይ እስኪ መጣሁ ወደ አሜን ይዘዋት እየመጡ ነው ተብሏል ስላትኝ የሆነ እንትን ቲዮታ ነገር አግኝተው እዛ ሰፈር ላይ እዛ ነው እንትን ያሏትና የወሰዷትኝ። ከዛ በኋላ መጨረሻ ላይ እንደዛ እንትን ስትለኝ ቀጥታ እኔ ሲስተር ነዛው አስከትቢና ሂጂ አልኳት። እኔ ባጃጅ ያዝኩና ወደ አሜን ሄድኩኝ። አበቄ ወደ ቤት እየመጣሁ ነው፣ ደርሻለሁ ደርሻለሁ ትለኛለች በስልክ ማለት ነው። አረ ወደ አሜን ይዘዋት መጥተዋል ተብሏል። እኔ ለማንኛውም እየመጣሁ ነው እሺ ብዬ ተዛው እንገናኝ አልኩና ቀጥታ እንትን አልኩኝ። ከዛ እንደዛ እንዳልኩኝ ወዲያውኑ ሄድኩ ባጃጅ ይዤ ወደ አሜን ስሄድ ልጅቷ አበቄን በዚህና በዚህ የአሜን ሐኪሞች ይዘዋት ምናምን እሪ ትላለች። ከዛ እንዳለ ሰው ምናምን በጣም ያለቅሳል ምናምን እዛ ላይ ማለት ነው።
ማናት እሪ የምትለው?
አበቄ፣ ሲስተር አበቄ ወላጇ ማለት ነው። ምንድነው የሆነች አልኩ እኔ ዝም ብዬ እንትን ብዬ ማናት አልኩ። ማን ፌቨን የሚለውን ተነግሮኛል። ግን በቃ እንደዛ እንትን ብዬ ተደናግጬ ማለት ጠዋቱንን ጭራሽ ወጣ ሄደህ ከምንም ህመም ምን ሳሰማ ሞትን ስትሰማ በጣም ትደነግጣለህ።
አንቺ ስትደርሺ ህፃን ሄቨን ሞታለች?
እኔ ያንን ወደ ውስጥ ልግባ እያልኩ እንደዚህ በር እየቀጠቀጥኩ ነው ያለሁት። አስገቡኝ ልጄ ልያት ሄቨንን ምንድነው የሆነች ልጄ ምንድነው የሆነች ልጄ ነው የምለው እኔ ማለት ነው። እንደዛ እያልኩኝ ሁሉም አለ፣ ጌችም አለ ባለቤቴ እንዳለ የሰፈር ሰዎች አሉ አብረው እርዳታ አድርገው ይዘዋት የሄዱት ማለት ነው ከሮዛ ጋር እህቶቹም አሉ ጎረቤትም አለ እንሽ የምትባልም ነበረች። እዛ በቃ ያለው እርዳታውን ያደረገውን እንትን ብለን እዛ አሜን ላይ ወደ 2 ሰዓት የሚሆን ማለት ነው እዛ ውስጥ ቆይታለች። እኔ መጀመሪያ እንደዛ ስቀጠቅጥ በሩን አስገቡኝ እያልኩ በቃ አስገባትና እንዲያሳያት አለው። ውስጥ ላይ ገባሁኝ እኔ። ከዛ እንደዚህ አንሶላ ነገር አልብሷታል ህፃኗን ልብስ ብላ ስላ እንትን ብላለች ተኝታለች። ከዛ ቀጥታ እኔ ክፍት አደረኩና ክፍት አደረገልኝ እንደዚህ ብዬ አፍንጫዬን ማለት ነው እንደዚህ ትክል ነው ያልኩ። ካፏ የተበከለ ምግብ የበላችም ነው የመሰለኝ። ከዛ በኋላ ምንድነው የሆነችው ምንድነው የሆነችው የኔ አባት ምናምን ብዬ አለቀስኩ እኔ ማለት ነው። እያለቀስኩ ነው እንደዛ የምለው። ምንድነው የሆነች ልጅቷ እባክህ ስለ እግዚአብሔር ብለህ ንገረኝ ስለው ልጅቱ አለኝ ታንቃ ተደፍራ ነው የሞተች አለ። ማለት ምን ለማለት ፈልገህ ነው? አሁን እኮ ነው እኔ ወጥቼ የሄድኩት አሁን እኮ ነው አልኩትኝና ቀጥታ ልጅቱን እንደዚህ ነው አንሶላዋን የገፈፍኩት። እዛ ግፍፍ ሳደርገው እችንን ብብቴን ያዘና ያን ሐኪም ማለት ነው በመልክ አውቀዋለሁ በአሁንም ባየው ማለት ነው። እንደዚህ ብብቴን ያዘና ለማስወጣት እንደዚህ ብሎ በቃ አሳየውሽ አይደለ አለኝ። እንዴ ከምትለኝ ጋር ማየት አለብኝ እባክህ ስለ ክርስቶስ አሳየኝ ብዬ እንትን ስል በሩ እንደዚህ ተዘጋብኝ። መሬት ላይ ከብለለል እያልኩኝ ማልቀሴን ጀመርኩኝ። ከዛ እነሱም እዛ ውስጥ ያለውን ነገር ጨረሱ። ምን እንደሚያደርጉ አላቅም። እዛ አሜን ላይ ወደ ሆስፒታል refer ተጻፈ። ሲጻፍ እንትናም ነበረ እሱ ጌትነትም ነበረ። ሁሉም እንዳለ 6 ሰዎች ሆነን ነው መጀመሪያ ከአስክሬኑ ጋር እኛ የሄድን ማለት ነው። ፖሊሷ፣ ሹፌሩ አለ፣ የእሷ ዘመድ ደግሞ ያስተዋወቀችኝ የዛ በፊት ዘመዴ ነው ብላ ያስተዋወቀችኝ ልጅ አለ። ከዛ ደግሞ አስክሬኑን የታቀፋት የሆነ ቦራ ልጅ ማለት ነው። ከዛ 6 ሆነን ከጌች ጋራ 6 ነን። እኔም አለሁ ከኋላ ነን ጌችና እኔም። አስክሬኑ ከፊታችን ነው እንደዚህ ታቅፏት ይዟታል ህፃኗን። በቃ ህይወቱ አልፏል ምናምን ብሎ ወደዛ ልከውናል፣ ወደ ሆስፒታል ማለት ነው።
ለበለጠ ምርመራ ማለት ነው።
ለበለጠ መረጃ ምናምን ብለው ይሁን ምን ይሁን ወደዛ ነው የላኩን። በቃ refer ተብሎ ወደዛ ምርመራው እንትን እንዲል መጀመሪያ እንደዛ ብሎ ከዛ ላይ አሜን ላይ ማለት ነው። ትልቅ ተቋም ነው። በቃ ያለውንን ምርመራ ምናምን ጨርሶ
እዛ ባህር ዳር ያለው አሜን
አሜን እሷን የምትሰራበት ቦታው ማለት ነው። ከዛ በኋላ እዛ እንትን እላለሁኝ እኔ ማለት ነው። አብረን ሄድን። ከዛ መጨረሻ ላይ እንደዛ ወደ እንትን ሄድነ፣ ወደ ሆስፒታል ሄድነ። ያለውን ነገር በሙሉ እዛ ወደ እንትን ገብታለች። እኛ እኔና ጌቺ ነው እንደውም መኪና ውስጥ የነበር ነው እንትን ያልነው ማለት ነው። ወርደን ከታች እንትን ያለ ከኋላ የመጣች አበቄ በቤት መኪና ምናምን አድርገው ይዘዋት መጡ። ብዙ ሰው አብሮ ነበረ። ከዛ አብረው መጡ ምናምን። ከዛም ወደ ምርመራ ክፍል ገባች። እኛም ከውጭ ላይ ሆነን እያለቀስን ነው። ያ ልጃችሁ ናት የእናንተ ልጅ ናት ምናምን ይልናል። እዛ ላይ ይዘው ሲገቡ ስላዩ ማለት ነው። በቃ ልጄ ማለት ናት ያሳደኳት ልጄ ናት እያልኩን ያለቅሳለሁኝ። እዛ ላይ ጌችም ያለቅሳል። የወንድ ልጅ አለቃቀስና እንትን አገላለጹ ይለያል።
ማለት አሁን እኔ በጣም እየጮኩ ነው በዛ ሰዓት ማልቀስ የምችለው። ሴት ልጅ እናትና አባት ሲያለቅስ መቼም የሆነ ልዩነት አለው። እዛ ያለውን ነገር እንትን ብለን እኛም አልቋል ተብለን ወደ 7:30 አካባቢ ወር 8 ይሆናል በግምት ማለት ነው ሰዓቱ፣ ወደ ቤታችን ሄድን።
በዛን ሰዓት የባለቤትሽ ሁኔታ እንዴት ነበረ? ምክንያቱም በዘገባዎች ላይ እንግዲህ እንዳየነው በተለይ አሚኮም በተላለፈው የፖሊስ ዘገባ ላይ መከታተል እንደሚቻለው ይቅበዘበዝ ነበር፣ እንደዚህ ከአንድ ቦታ አንድ ቦታ በትክክሉም አይናገርም ነበር የሚል ነገር ሰምቼ ነበር። አንቺ ደግሞ አጠገቡ ነበርኩ ብለሻል እና ሀዘኑን እየገለጸ ነበር ብለሽኛል። እና የነበረው ሁኔታ እንዴት ነው? ግልጽ ብታደርጊልኝ።
ምን ሁኔታው ማለት ነው በዛ ሰዓት በድንጋጤ ነን ሁላችንም ያለ ነው። ምንም ያልታመመች ህፃን ናት ሞተች እየተባል ነው ያለ ነው። በቃ እያለቀስን ነው የነበረው። አለቃቀሳችን ነግሬካለሁ፣ መድገም የማያስፈልግም ማለት ነው። እኔ ሴት ነኝ፣ እየተንቦላከስኩም ምን እያልኩም አለቅሳለሁ። እሱ ደግሞ በቃ ማልቀስ ያለበትን እያለቀሰ ነው እንጂ እዛ ውጭ ምንም አይነት እንትን መወራጨት ምንም ምንም ነገር አላይበትም። በቃ እንደዚህ ነው በዛን ሰዓት እንትን ያልኩት።
ህፃን ታዳጊ ሄቨን እንግዲህ ነፍሷን ይማረውና በባለቤትሽ አልተደፈረችም አልተገደለችም ነው የምትይኝ?
አዎ።
አልተደፈረችም አልተገደለችም።
አዎ። እንዴት ያን አልሽ ካልከኝ ደግሞ መጀመሪያ ህፃኒቷ ቦታውን ባሳይ ደስ ይለኛል። አሁን ከዚህ ያመጣሁትን ማለት ነው። እሱ
ማሳየት ትችያለሽ። እሺ።
አብሮም ቦታውም እዛው እንዲታይልኝ እፈልጋለሁ እዛ ማለት ነው።
ይሄ ግቢያችሁ ነው?
እሱ ግቢያችን ነው።
እሺ፣ ምንድን ነው እዚህ ላይ የምትነግሪኝ ነገር?
አሁን ከእሱ ላይ ቦታው በደንብ አዎ፣ በዛ ይሂድና ቦታዋ ላይ ልጅቷ የወደቀችባት ላይ ማለት ነው።
እሺ።
አዎ፣ እዚህ አካባቢ ይህ ሻወር ቤት ነው። እንደ ሻወር አድርገን የምንጠቀምበት ማለት ነው። ሻወር ቤት ነው። እዚች ላይ ናት ቦታዋ የወደቀችው ልጅቷ። እዚች እቺ ናት የዥዋዥዌ መጫወቻዋ ስካርፓን ማለት ነው። እዚች ላይ ሰቅላ ቀጥታ ለመጫወት ስትሞክር ነው ልጅቱ ህፃን ፌቨን የሞተችው ማለት ነው። እና ማኪባ፣ ህፃን ማኪባ የእሷ እህት ታናሽ እህቷ የ4 ዓመት ህፃን ነች። ፖሊስ ቃለ መጠየቅ ሲያደርግላት እዛው ላይ ምርመራ ሲያደርግ ማለት ነው። ከአሜን ሴት ፖሊስ ነች ለምርመራ ወደዛ ወደ ሆስፒታል አብራ ይዛን የሄደችው። ወደዚህ ደግሞ ሰፈር ላይ ያሉ ሰዎችም ሌሎች ስላሉ ቀጥታ ወንድ ፖሊስ ምርመራ አድርጓል እዚህ ላይ ማለት ነው። እዚህ ቦታ ላይ ቤታቸው የና በቄ ማለት ነው። ሻወር ቤቱንና የናበቄን ቤት አይተዋል።
ቆይ የኔ ጥያቄ አሁን አንቺ እያልሽኝ ያለሽው እዚህ በምናየው የሻወር ቤት መንጠልጠያ ላይ እዛ ላይ ስትንጠለጠል ወድቃ ሞታለች ነው አንቺ እያልሽኝ ያለሽው?
እና ከዚህ ቦታ እዛ ላይ ነው አዎ፣ እንደዛ ነው።
የጣት አሻራው ከየት መጣ ታዲያ? የሰው የጣት አሻራ ጉሮሮዋ ላይ ተገኝቷል። ህፃኗ ላይ ምርመራው የሚያሳየው ያንን ነው።
ምርመራው የሚያሳየው ያንን አይደለም። የጣት አሻራ እንደዚህ መታነቅ፣ መደፈር ምን የሚል ነገር አይደለም የሚያሳየው። እንግዲህ የጣት ምልክት እዚህ ላይ የተጫረ ነገር አላት ምናምን ነው እዛ ገለጻ ሲያደርግ ለምስክርነት ተጠርተው ሁለቱም ገለጻ ሲያደርጉ የሰማሁት ማለት ነው። ፈለገ ሕይወት ሆስፒታል የተላከለትና የአሜኑ እሱ የጻፈው ጽሁፍ አለ። አሜንና ፈለገ ሕይወት ማለት አሜን ማለት እሷ የምትሰራበት እንትን ነው፣ የግል እንትን ነው። የቆዳ ስፔሻሊስት ናቸው። የአጥንት ስፔሻሊስት ምናምን ነው የሚሰሩ እንደዚህ የውስጣዊ ደዌ ማለት ነው። ይህን አይነት እንትን ምርመራ አይችሉም። ስለማንችልም ነው ወደዛ የላክነው ነው የሚለው እሱ እዛ ላይ የምስክርነት ቃል ሲሰጥ ማለት ነው። እና ህፃኗ እንትን ያለችን እነዚህ ላይ ሊያዝልኝ የምፈልገው ማለት ነው። ህፃኒቷ ፌቨን ስትወድቅ ማለት ነው ህፃን ማኪባ የኔ ልጅ አጸደ ህፃን ማኪባ ሆነው እዛ ላይ እየተጫወቱ ነበር ለፖሊስ ምርመራው ሲነገረው ማለት ነው። ከዛ መጨረሻ ላይ ያንን እየተጫወተች ባለበት ሰዓት ቀጥታ ፌቨን እና አጸደ የኔ ልጅ ማለት ነው አጸደ አብሳላት የምትባል ህፃን ልጅ አለችኝ። እሷንን አዝላ ወደ ሀያቶቿ ሄድኩ ነው የምትል በዛ ሰዓት ስትጠየቅ ማለት ነው። ፖሊሱ እየጠየቃት እዛ እንደዛ ሲላትኝ ቀጥታ እሷ ማኪ ማለት ነው። ማኪ ማለት ትንሿ ህፃን የ4 ዓመቷ የፌቨን ታናሽ እህት ናት። ፖሊሱንን ምንም እሱ ምንም ባልጠበቀበት ሰዓት ነው እንደዛ የነገረችው እሷ ማለት ነው። ምን እንዳለ እዚች የተቀመጠች እዚች ላይ እኮ ሻርፓን አንጠልጥላ ልትሰቀል ስትል ነው ውድቅ ያለች ውድቅ ያለች ትለዋለች እሷ ማለት ነው ለመርማሪው ፖሊስ። ከዛ እዚህ ላይ እንደዛ እንዴ እዚህ ላይ ነው የወደቀች ብሎ እሱ በሞባይል እንደዚህ አንስቶታል ፖሊሱ ማለት ነው። በሞባይል አንስቶ እና ምንድነው የሆነች፣ ምንድነው የሆነች ማኪባ ሲላትኝ ወደቀ ከላይ አንጠለጠለች ይህንን እንትን ሻርፕ ስካርፑን፣ ያንን ሻርፕ እንዳንጠለጠለች እንትን ዥዋዥዌ ልትሰቀል ስትል ወደቀች ነው የምትለው። ከወደቀች በኋላ ምላሷን አወጣች። ካወጣች ሽንቷን ሸናች። ከሸናች በኋላ ካካ ብላ ውድቅ ብላ ዝም ስትል ወደ ሮዛ ሄድኩና ሮዛ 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 ብዬ ጠራኋትኝ። ከጠራኋት በኋላ ቀጥታ ፌቨን ወድቃ ፌቨን ወድቃ አለችኝ ነው የምትለው። እሷም ትልቂቱም የዛኔ ተጠይቃለች በዛን ሰዓት ማለት ነው። ከዛ በኋላ ወረዳ ፍርድ ቤት ሄደን ነበረ በበነገተውና እዛን የተጠየቀች ታላቂቷ የ17 ዓመቷ ሞግዚቷ ማለት ነው እህቷ፣ እሷም ማኪባም ያንን ተናገረች። ያንን መረጃ እኛም ያንን አልቆ ምናምን ከሆስፒታል መጠን ወደ ቀብር ፕሮግራም ሄድን። አንድም እኔ እንትን እያልኩ እያለቀስኩ ምን እያልኩ ማለት ነው እሷንን አበቄን ሲስተር አበቄን ማለት ነው እባክሽን አሜን ላይ ማለት ነው እባክሽን ተነሽ እይልኝ፣ እባክሽ ስለ እግዚአብሔር ወጣ ግቢና እይልኝ፣ እች ልጅ ምንድን ነው የሆነችው? አንቺ የሕክምና ሙያ ያለሽ አይደለ? ስትዳስሻትም ልትነሳ ትችላለች ፌቨን፣ እባክሽ ስለ ክርስቶስ ተነሽ እያልኩ ነው ማለቅሰው እኔ። እንደዛ እያልኩኝ እንትን ስላት በዚህና በዚህ ይዘው እሷም ወደ ውስጥ ገብታ ለማየትም አልተጋበዘችም። ምንም አይነት ነገር አላየችም እሷ እስከ መጨረሻው ድረስ ከአስክሬን ከአሜን እስከ ሆስፒታል ከሆስፒታል እስከ ቤት ድረስ ለቃብር እንትን እስከምትል ድረስ ጭራሽ እንትን አላለችም። እንድታያት አልጋበዟትም እነሱም። እሷም በቃ አላየቻትም አበቄ ማለት ነው። እዛ መጨረሻ ላይ እኔ ያለውን ነገር እንግዲህ ስርዓተ ቀብሩ ተፈጸመ። ልደታ ለማርያም ሄድና ጌችን ገና መጀመሪያ ከመቀበሩ በፊት ለጥያቄ እፈልግሃለሁ፣ አከራይታ ስለሆንክ ለጥያቄ እፈልግሃለሁ ብላ መርማሪዋ ፖሊስ ወሰደችው ወደ ስምንተኛ ጣቢያ ማለት ነው። ከዛ ወደ ስምንተኛ ጣቢያ ስትወስደው እኛም ወደ ቀብራችን ነው ሄድነው። ቀብራችንን መቅበር ሄድና ተቀብሮ ተመለስን። ስንመለስ ጌች ተመለሰ አልኳቸው። እዛም አላገኘሁትም ከቤት ስምንተኛ ጣቢያ እዛው እንደ ደኮ ነው አልመጣም አሉኝ። ሴቶችንም እንዳለ እንትን ነበረች እህቱ የእሱ እህትም ነበረች። እንደገና ጸበል ስትደፋባት የነበረችው እዛው ጎረቤትም አለች። ሌላ እንደዚህ በጣም እንትን ስንል ቀጥታ ልጅቷን ጸበል ምናምን ሲያደርጉብላት ማለት ነው። የቅዱስ ገብርኤል ጸበል ነው እንትን ያሏት የደፉላት። የአቡነ በትረ ማርያም እምነት ደግሞ ካፏ አሸዋ ያለችው ማለት ነው። አሸዋ ያለችው የአቡነ በትረ ማርያም እምነት ነው የሰጠቻትኝ ከአሚን ሆስፒታል ላይ የሰጠቻትም የኛ ጎረቤት ፍቅር አዲስ ነው የምትባለው። ምስክርነት ሁሉ እዛው ላይ ሰጣለች።
አሸዋውን እኔ ነኝ ማን ነው?
የአቡነ በትረ ማርያም እምነት ነው
እምነት ነው እኔ ሰጧት ብላ መስክራለች።
አዎ እምነት ነው የአቡነ በትረ ማርያም እምነት። እስኪ በቃ እዛ አሜን ላይ ገና መጀመሪያ እንዳስገቧትኝ እነሱ እንደደረሱ እና አበቄ ምንም ሳይደርሱ ማለት ነው። አበቄ ወደኛ ቤት ሄዳለች ብዬ አይደለ በእንትን ወደዚህ ቀድማ ደርሳ ነው የቆየቻት፣ እሷም ወደዛ ስለሄደች ማለት ነው። በዛን ሰዓት የአቡነ በትረ ማርያም እምነት እንደሰጠቻት ቀጥታ ደግሞ ምንም አይነት የደማ ምንም አይነት የተተለተለ ምንም ነገር የለም። በዛን ሰዓት በሰዓቱ ሮዛ ናች እሷንን ያነሳቻት ማለት ነው። ያነሳቻትም ከቤት ውስጥ ገብታ የነገረቻት ፌቨን ማኪ ነች። ማኪ ታናሽ እህቷ ማለት ነው። ሮዛ ወድቃለች፣ እሷ ፌቨን ወድቃለች ስትላትኝ ቀጥታ ሩጣ አንስታ ምንም አይነት ጩኸት።
በዛ ሰዓት ባለቤትሽ የት ነበር?
በዛን ሰዓት እሱ ፊልም እያየ ቤት ውስጥ ላይ ነው ያለው እና እዚህ ላይ ሊያዝልኝ የምፈልገው ማለት ነው። ጩኸት ምንም አይነት ድምፅም የለም። ምንም አልጮኸችም።
አንቺ የት ነበርሽ?
እኔ አሜ እንትን ነኝ፣ እዛ ጤና ጣቢያ ነኝ ብያለሁ። ይህንን የምነግርህ ማለት ነው መርማሪዎች እንትኑን የተናገሩትን ነው።
እኮ አንቺ እየነገርሽኝ ያለሽው አሁን መርማሪዎቹ የነገሩሽን ነው። እኔ ደግሞ እየጠየቅኩሽ ያለሁት ይሄ ድርጊት ሲፈጸም ወይም አሁን አንቺ እንዳልሽው ህፃን ፌቨን ከዛ ላይ ከካልሽው እንጨት ላይም ወድቃ ይሁን ወይም ደግሞ እንግዲህ ፍርድ ቤት ደግሞ ፍርድ እንዳረጋገጠውና ፍትህ እንደተፈረደው ደግሞ እንግዲህ ጥቃት ወሲባዊ ጥቃት ደርሶባት ለዛውም በሁለት አቅጣጫ ወሲባዊ ጥቃት ደርሶባት ታንቃ ህይወቷ እንዳለፈ ነው እየተገለጸ ያለውና ይሄ ድርጊት ይሄ የዚህ ዕለት አንቺ የት ነበርሽ ነው?
ይህ ሀሰት ነው። ምክንያቱም ሀሰት ነው ያልኩበት ምክንያት ህፃኒቱ የያዘችው መረጃ አንድ ፖሊሶች አጥፍተውብናል። ህፃኖች ሁለቶችም የተናገሩትን በ26 በ24 ሰዓት ውስጥ ለህፃናቶች ድምፅ መስጠት አለባቸው ተብሎ የዛውን ቀን ፖሊሱ መርማሪው ፖሊስ እዛው ሰፈር ላይ ጠይቋቸዋል። የነበሩት ሰፈር ላይ ያሉት በሙሉ ያንንን እየጠየቀ ሲጽፍ እየጠየቀ ሲጽፍ ሁሉን ነገር ሰምተዋል። እኛ ከቀብር ከተመለስነ በኋላ ቀጥታ ወደ ስምንተኛ ጣቢያ ነው የሄድነው፣ እኔና ወንድሙ ማለት ነው። ስንሄድ እሱ እንትን አብረን ስንሄድ ወንድሙና እኔ እንዴት ነው እንትን አላችሁት፣ የምትጠይቁትን ጥያቄ ጠየቃችሁት ምናምን ስለው ከጌችም ከውጭ ነው ያገኘሁትኝ፣ ባለቤቴ ጌች ማለት ነው። እዛ ውጭ ላይ ነው ያገኘሁትኝ። ተጠየቅ ምናምን ስለው እስካሁን ምንም ነገር ጥያቄ አልጠየቁኝም አለኝ። ከዛ ቀጥታ ወደ እንትኑ ነው የገባው፣ ወደ መርማሪው ማለት ነው። ጥያቄውን ጠይቁትና የምትጠይቁትን ጥያቄ ጠይቃችሁ እዛ እንሂድ እንጂ ምናምን ስለው ዛሬ ሰዓቱም ትንሽ መሸት ስላለ ልንጠይቀው አንችልም። አሁን እሱ ወደ ዘጠነኛ ጣቢያ እዛን ባደራ መልኩ እዚህ እንትን ማለት ስለማንችል ማደር ስለማይችል እዚህ ስምንተኛ ጣቢያ እንትን አይሉም ይመስለኛል፣ እስራት ምናምን አያስሩም። ከዛ ዘጠነኛ ጣቢያ ያድራልኝ ነገ ምናምን ይጠየቃል ጥያቄው እንደዛ ይጠየቃል አለና እሺ ብለን እኛም ወዲያውኑ ቀጥታ ከኋላ ቀረን። እሱ ባውሲዚ በፖሊስ ታጅቦ ሄደ ወደ ዘጠነኛ ጣቢያ። ከዛ ቀጥታ እኔ ምን አልኩት መርማሪውን፣ ግን ምንድን ነው ድርጊቱ ምንድን ነው አልኩትኝ። ተረጋጉ፣ ሲጀመር አከራይታ ስለሆነም እና የጠራ ነው አከራይታም ነው አንድ። ሲቀጥል ደግሞ ልጅቱ በሞተችበት ሰዓት ቤት ላይ ተገኝቷል በሚል መረጃ ነው የያዝነው። ሁለተኛ ደግሞ ሕፃን ማኪባ የተናገረችውን ነገር አለና ሞባይል ላይ እንደዚህ እንትን አለና እችን ፎጣ ታውቂያታለሽ አለኝ። እስኪ ብዬ ስካርፓን እንደዚህ ሳያትኝ ፎቶ ላይ እንደውም sample ኡ አለች አለና እንደዚህ እንትን ላይ ነው የሚያስቀምጡበት እንትናቸው ላይ ማለት ነው። ያችን scarf እንደዚህ አደርጋ አዎ የፌብዬ ናት አልኩትኝ። አዎ የፌቨን ናት ስለው ቀጥታ እሱ ልጅቱ እዚህ ላይ ተንጠላጥዬ እወድቃለሁ ዥዋዥዌ እጫወታለሁ ስትል ነው የሞተች የወደቀችው። በዚህ ነው እንግዲህ አወዳደቋ መጥፎ ሆኖ ሙታ ያለ ህፃን ማኪባ ራሷ እህቷ ተናግራለች። ስለዚህ እናንተ ተረጋጉ፣ ቤተሰብ አትረበሹ፣ ያለውን ነገር ሀዘናችሁን በእንትን በሉ፣ በቃ እሱ ቢያዝ ነገ በጥያቄው ስለሚወጣ ችግር የለም ብሎ እንደዚህ ብሎ መርማሪው ሰደደን እኔና ወንድሙን ማለት ነው። እኛም በቃ እንደዚህ ከሆነ ብለን ዝም ብለን ሄድና ቢያድርም
ቤታችሁ መኖሪያ ቤታችሁ አሁንም እዚህ ቪዲዮ ላይም እንደማየው ክፍት ነው። ብዙ ጊዜ የግቢው
የይዞታ እንትን ነው፣ የይዞታ እንትን ነው፣ ቆርቆሮ ነው በሩ አይተዋል።
ክፍት ነው። የዚህን ጊዜ ግን ይሄ ድርጊት ሲፈጸም እንግዲህ የምርመራ ውጤት የሚያሳየው ይህ ድርጊት በሚፈጸምበት ጊዜ በሩ ተዘግቶ ነበር። አንድ ሁለተኛ፣ በዛን ዕለት ባለቤትሽ የት ነበር ስልሽ ቤት ፊልም እያየ ብለሽ ነበር። ስለዚህ እዛ ግቢ ውስጥ ሌላ ሰው የለም። ያሉት ሴቶች ናቸው ያሉ ያልሽኝ ህፃኗ ልጅ እና እህቷ። ስለዚህ አንድ ወንድ ያለው እሱ ነበረ። የምርመራ ውጤት ደግሞ ህፃን ሄቨን መደፈሯን ያረጋግጣል። ስለዚህ ህፃን ሄቨንን ማን ደፈራት?
ለዚህ ጥያቄ ደግሞ ማለት ነው የምመልሰው መልስ ሲጀመር ህፃኒቱ አልተደፈረችም። እዛ ላይ የሕክምና ውጤቱ ሂደት ላይ ነው ያለ። አሁን ህጉ በህግ መሰረት እየሄድን ነው እንትኑን ማለት ነው እያስኬድን ነው። እኔም ልክ እንደ ፌቨን ወላጅ ፍትህ ፈልጌ ነው እዚህ መልሱን ሰጥቼ ፍትህ ፈልጌ ነው የመጣሁት። ምክንያቱም ፍትህ የምፈልገው ልጅቱ ሮዛ ህፃኗንን ታቅፋ ወደ በር ስትወጣ የኛ ቤት ማለት ነው ስትኖር ሁሌም ሲኖሩ ማለት ነው ስልክ የላትም ሮዛ፣ ከኛ ነው ሁሌም እንትን የምትለው። የሆነ ከታመሙም የሆነ ራሳቸውን አመማቸው ካለችም ሆድም የሆነ ነገር ህፃን ሲታመም ቀጥታ መልእክቱን እንትን የምትል ደውሉላት ላበቂ እንደዚህ ትምጣልኝ እንደዚህ አሟቸዋል ወይም መድኃኒት እንደዚህ ብላ እንትን የምትለን እኛን ነው። በዛን ሰዓት ቀጥታ ሮዛ ልጅቱን ታቅፋ ያሳየው መሄጃ በሩ እንግዲህ የእኛን ቤት አልፈ ነው የምትሄደው። ምንም ድምጽ ጩኸትም ምንም የላትም። ቀጥታ ታቅፋ ወደ ውጭ ነው የምትወጣው። የኛ ቤት ክፍት ነው ብያለሁ። ቤቱ ክፍት ከሆነ መቼም ያችን ህፃን ይዛ መምጣት ያለባት ወደኛ ቤት ነው። ምክንያቱም ክፍት ነው፣ እርዳታ ስጡኝ ማለት ያለባት ከኛ ቤት ነው። ክፍት ነው፣ አልተዘጋም። ውስጥ ላይ ምንም አይነት ድምፅ አልሰማም። ጌች ፊልም እያየ ነው። ቀጥታ ሶፋው እንደዚህ አካባቢ ነው፣ ወደዚህ ነው ፊልሙ ያለ፣ ድምፅም የለም። ያንንን ስታወጣ ልጅቷን እንደዚህ ታቅፋ በሩንን አስቀምጣ እንደዚህ በሩን ስትከፍት ማለት ነው የመዝጊያውንን ዝም ብላ እንደዚህ እንትን ያለ ነው። በቃ እንደዚህ እየገፋ ነው። አይተው ከሆነ የቆርቆሮ መዝጊያ ነው። እንደዚህ ገፍተህ ትገባለህ። እንደዚህ በውስጥ እንኳ ቢቀረቀር እንደዚህ ከውጭ ያለ ሰው እንደዚህ ከፍቶ ማውጣትም ይችላል። በዚህ ሰዓት ደግሞ ዝም ብሎ እንትን ያለ ነው። ዝም ብላ እሷ ክፍት አድርጋ ስትወጣ ልጅቱ ኧረ ወይ መጀመሪያ የጌች እህት አተላ እንትን ቤተሰብ ናቸው። ቤተሰቡ እዛ የአርሶ አደር ቤተሰብ ነው ያለው ማለት ነው። የእሱ ወላጆች እህቶቹም አብረው ነው ያሉት፣ አባቱ ምናምን ከዛ አካባቢ ነው አብረው የሚኖሩት። ቀጥታ ያንን እሷን ህፃኗንን ይዛ እንደዚህ ታቅፋ ከእንትን ካስቀመጠች በኋላ ነው የምትለኝ እሷ እንትና ማለት ነው። ዋዌ ዋዌ ነይልኝማ ስትል አተላውን ቀጥታ ውርድ አደረግኩና እየሮጥኩ ስሄድ ህፃኒቷ አምጥታ እንደዚህ አንገዛግዛ ፊት ለፊት እንደዚህ አድርጋ ነው በዚህና በዚህ ብብቷን የያዘቻት። እንደዚህ አምጥታ ጣል ስታደርጋ ኧረ ጣልሻት አንቺ ምንድነው የሆነች ምንድነው የሆነች ስላታለች የእሷ የጌች እህት ማለት ነው። ከዛ በኋላ ኧረ ወይልኝ ኧረ ወድሌ ኧረ ታቴ ድረሽልኝ ምንድነው የሆነች እያለች ከውጭ አውጥታ አይደለም ከግቢው ውጭ አይተዋል፣ ግቢ ውጩን እዛ ላይ አውጥታ ነው ህፃኒቷ እንትን ያለቻትኝ። እንደዛ ስትጥላትኝ ቀጥታ እሷም ተቀብላ ኧረ ታቴ ነይማ ያዥልኝ ነይማ እንሽ ነይ ያዥልኝ። እንሽ የምትባል ደግሞ ከራቅ ያለች ጎረቤት ናት። መስማት የተሳነው ልጅ አለ። ከዛ ወጥ እንትን እንጀራ ሚስቱ አልነበረችም በዛ ሰዓት፣ እንጀራ ልትጋግር ነው የሄደችው። ልታልፍ ስትል ነው ያንን እንትን ያየች። ምንድን ነው የሆነች ብላ እንደዚህ ብድግ ሳረጋ ነጭ ነገር ናት። በቃ ዝም ብላ እንደዚህ ቅን ዝልዝል ስትል በባህሪያችን እኛ እርዳታ የምናደርግ መጀመሪያ ሰው ክርትም ካለብህ ወይ ጸበል አምጥተህ ነው የምትረጭ። ያንን ጸበል 2 ሊትር ጸበል አምጥታ የቅዱስ ገብርኤል ጸበል ነው። ያን የቅዱስ ገብርኤል ጸበል አምጥተው ሲደፉባትኝ ምን በቃ እንደዚህ እንትን ብላ ጸጥ ስትል ወደ ቡዳው ወደ ቡዳው እንውሰዳት ብለው ቀጥታ ወደ ቡዳው ወስደዋታል። መጀመሪያ ማለት ነው። ከቡዳ ምንም ነገር የላትም።
አሁን አንቺ ምንድን ነው ማረጋገጫሽ? አሁን እያልሽኝ ያለሽው አልተደፈረችም ነው።
አዎ፣ ፖሊሱ የተናገረው መረጃ
እዚህ ጋር ደግሞ ፖሊሱ ሳይሆን የሕክምና ውጤት አሜን የሕክምና ከአሜን የመጣው የሕክምና ውጤት የሚያሳየው ሐምሌ 25 2015 ዓመተ ምህረት በማዕከላችን ስትደርስ ምንም አይነት የህይወት እስትንፋስ አልነበራትም። በወቅቱም ሙሉ ሰውነቷ ልብሷ በውሃ የራሰ ነበረ። አንገቷ ላይ የእጅ ምልክት ነበረባት። እንዲሁም ድንግልናዋም ያልነበረ መሆኑን ስናረጋግጥ ለበለጠ የአስክሬን ምርመራ ወደ ፈለገ ሕይወት ሪፈራል ሆስፒታል የላክናት መሆኑን እንገልጻለን ይላል። አንቺ አለመደፈሯን በምን አረጋገጥሽ ነው እኔ ጥያቄ ጠየኩሽ። የሕክምና ውጤት ተደፍራለች እያለ
አለመደፈሯን ያረጋገጥኩትኝ ማለት ነው አሜኖች ይህንን እንትን በወሰድነው ሰዓት ማለት ነው ይህንን ክስ በተመሰረተበት ሰዓት መጀመሪያ ሐምሌ 25 ነበር ህይወቷ ልጅቷ ያለፈ። ሐምሌ 30 ደግሞ በአጋጣሚ በጸጥታው ምክንያት እንትን ነበረ፣ ርብሻ ስለነበረ እዛ ጌትነት ወጦ መጣ። ፖሊሶች ለቀቋቸው፣ እርብሻም ስለነበር ማለት ነው። መጦ ከቤቱ ነው የተቀመጠው እሱ ማለት ነው። ጌች ክርክሩን ከጀመር ነው ክሱ የክስ ቻርጅ ምናምን እስከሚደርሰን ድረስ ማለት ነው የአሜን ያስገድዶ መድፈር ብሎ የተጻፈው እሱ ውጤቱ ነው የተላከው ነገር ማለት ነው። ታህሳስ 16 ነው የመጣው ተጽፎ ማለት ነው። እኛ ያ ጥር ላይ መስከረም ጥቅምት ላይ የክስ ቻርጅ ደርሶናል። የደረሰን የሆስፒታሉ መረጃ ነው ለጠበቃችን ማለት ነው። ከዛ ያለው ነገር ሂደ እንትኑ ቀጠሮ ቀጠሮ እየተሰጠው እንትን ባልነው ሰዓት የሚሰጠን ነገር ማለት ነው።
አይዞሽ ተረጋጊ። ስንት ልጆች ነው አሉኛል? ሶስት ልጆች።
አዎ፣ ሶስት ልጆች አሉኝ።
የህፃን ሄቨን ጫማ እናንተ ቤት ምን ያደርጋል?
ከኛ ቤት አልተገኘም። ውሸት ነው ይሄ ማለት ነው። አልተገኘም። ጫማም ምንም አልተገኘም። በሀሰት ነው እንትን የሚለው።
ከዚህ በፊት ባለቤትሽ ታስሮ ያውቃል?
ምንም ክስም ምንም ኑሮብንም አያውቅም። ምንም አይነትም እስርም ተገኝቶበትም ታስሮም አያውቅም። እኔ ከኔ ጋር ከተጋባን 10 ዓመታችን ነው። 11ኛውን ጥቅምት ላይ 11 ዓመት ይሞላናል። እንዳገባሁት ነው ልጄን ታላቅ ልጄ የመጀመሪያው ልጄን የወለድኩት ማለት ነው። እና ምንም አይነት ክስም ምንም ደርሶብንም
ስለዚህ የኔ ባለቤት ንጹህ ነው፣ ምንም ነገር አላደረገም፣ ካለ ወንጀሉ ነው ተፈርዶበት 25 ዓመት እስር ቤት የገባው ነው እያልሽኝ ያለሽው?
አዎ። ምክንያቱም አሜንና ሆስፒታሉ የተቃረነ ውጤት ነው አቅርበውት ያለው።
ማና ማን?
አሜንና ሆስፒታል ፈለገ ህይወት ማለት ነው።
ፈለገ ህይወት ምን የሚል ውጤት ሰጠ?
ውጤቱን አሁን የክስ እንትን ላይ ነው ያለ ነው። እንግዲህ ሁለቶችም ቀርበው የቃል ጥያቄ እንደ ባለሙያ እንዲመሰክሩልን ብለው ፍርድ እንትን ሊሉ እኛ በዛ መጀመሪያ እሷም እንትን ብላ ስለምትመጣ ሰው በጣም ተከታይ ብዙ ልጄ በአሰቃቂ ነገር ተገላብኛለች እያለች ጥቁርም እየለበሰች አብረው ጥቁር ቲሸርት ምናምን ፍትህ ይሰጠን የሚል ማሰርተው ምናምን ስለሚመጡ መጀመሪያ እዛ ከፍተኛ እንትን ላይ በተጽዕኖ ነው የተፈረደበት የኔ ባለቤት። በተጽዕኖ ማለት በቃ ልጆች ሰዎቹ እንደዛ አንቺ እኛንን ማለት ነው ስንመጣ የቀጠሮ ቀን ነው የምንገናኝ። ከእሷ ጋር ራሱ የቀጠሮ ቀን ብቻ ነው የምንገናኘው። ምክንያቱም እሷ ማዘን ላይ ነች፣ እኛም በህግ ዙሪያ ተይዟልኝ ባለቤቴ ያለውን ነገር ቀጠሮ ሲሰጥ
ህፃኗ ከሞተች በኋላ ወይም ከሀዘኑ ከቀብሩ በኋላ አበቄለሽ የት ነበር የምትኖረው?
አበቄ የምትኖረው ማለት ነው የዛን ሰዓት እንደሞተች በሶስተኛው ቀን ቤት ልለቅ ነው አለች። አበቄ አልኳት እያለቀስኩ፣ እሷም ራሷ እንትን ስለምትለኝ ማለት ነው ስለምታየኛውን በትክክል ያልኳትን ነገር ነው፣ ምንም አይነት ውሸትም ስለማልፈልግ ማለት ነው። ትክክለኛ አማርኛ ምን አልኳትኝ? አበቄ ሀዘናችን አብረን ከዚህ እንጨርስ፣ ያለሽን ነገር ጌችም ተይዟል። እንግዲህ ጌች የተያዘው በእውነትም በሀሰትም ሊሆን ይችላል። እሱ አከራይታም ስለሆነ እንግዲህ ያን ፖሊሱ ስለገለጸልኝ አከራይታ ስለሆነ ነው የያዝነው ምናምን ስላለኝ በዛን ሰዓት እንደዛ ስላትኝ በቃ ፌብዬ ከበሩ ላይ ቆማ እየታየችኝ ነው። አልችልም አለችኝ። አልችልም ስትለኝ መኖር አልችልም ስትለኝ በቃ እሺ አልኩና ቤተሰብ ምናምን እዛ ቀበሌ 16 ቤተሰብ ኑረዋትኝ እዛ ዘመድ ማለት ነው። ቀጥታ እቃ ምናምን ተጫነ። ሶስተኛ ሳልስት የሚባል አለ እኛ ማለት ነው። በሞተ በሶስተኛው ቀን ድልደላ ወይም ይባላል ደግሞ። ከዛ ድልደላው ቆይተን ምናምን 10 ሰዓት ላይ የሰፈር ሰው ቡና ጠጡ ተብሎ ተጠርቶ ምናምን ያንን ቡና ከጠጣ በኋላ ድንኳን ተነቀለ። እድርም አልነበራትም። የኔን የእድር እንትን እድር ስላለኝ እዛ የኔ ተከራይታ ናትኝ ቤተሰብ ናት ብዬ እንትን አልኩኝ። ያንን ተቀበልኩኝ የእድሩን ማለት ነው የሚያስፈልገውን ነገር።
ህፃን ሄቨን ምን ሆና ነው የሞተችው ነው የምትይኝ አንቺ?
ሄቨን አሁን ደግሜ ደጋግሜ የምናገረው ወድቃ ነው የሞተችው። የወደቀችውም ህፃኒቷ ከዛ ዥዋዥዌ ስትጫወት ካሳየው ቦታ ነው። እዛ ነው ወድቃ።
ታዲያ ምንድን ነው የተፈጠረው ነው እያልሽኝ ያለሽ? ማን ይሄን ያደረገው? ማን ነው ይሄን ያቀነባበረው? ምንድን ነው እየሆነ ያለው?
የተቀናበረ ምንም አይነት ነገር የለም። አሁን እኔም እሷም ለልጄ ፍትህ ይሰጥ እያለች አይደለ የጠየቀች፣ ልክ እሷም እንደጠየቀችው እኔም ደግሞ ለባለቤቴ ምንም አይነት ነገር ህግ ይዞታልኝ ያለው ነገር አሁን በ social media የተለቀቀው ነገር ቤተሰቤን የሚያናጋ እንዳለ ልጆቼን ሁሉ በሙሉ ሰላም የሚነሳ ነገር ነው ተለቆ ልጁ ይሰቀል ምን የሚል ነገር። ምክንያቱም እሷ ተናግራ በአሰቃቂ እንደዚህ በምላጭ ተተልትላ በቤሳ ተተልትላ ተተልትላ ያን ጭራሽ የሌለው ምንም ነገር የሌለ ውሸት ነው በቃ። ምክንያቱም አልተተለተለችም ልጅቱ፣ ምንም አይነት ነገር እንትን የለም፣ እዚህ የደማም ምንም ያለም ነገር የለም። በሰዓቱ እኔም ገብቼ አስክሬኗን አይቻለሁ ብያለሁ። አሜን እንደዚህ በሩን እየቆፈቆፍኩ እቻፏ አመድ ነገር መስላለች፣ የሆነ ክር ብላለች፣ ክፍት ናት፣ እንደዚህ ያለች ናት። ቀጥታ እንደዚህ ሳሸታት ምን ሆና ነው ምናምን እያልኩ በዛ ነግሬያለሁ። እንደዛ ባደረኩበት ሰዓት እንደዚህ ልይ ብዬ እንትን እንደዚህ ታንቃ ተደፍራ ነው የሞተች ሲለኝ ልጁ ያን ሐኪም ቤት ላይ የሚሰራው አሜን የሚሰራው ሴራውን እንትን ያሉትኝ አሜኖች ናቸው ሲጀመር በጥቅሉ ማለት ነው። ምንም አይነት የዚህ የፎረንሲ ምርመራ የላቸውም እነሱ። ምክንያቱም ወደ ሆስፒታል ተልኮ ነው ይህንን እንትን ምርመራ ሊያደርጉ የሚቻለው።
ከእናንተ ጋር ግንኙነት አላቸው አሜኖች?
ምናምን አውቂያቸው የምትሰራም እሷ ናት እንጂ አሜን እኔ ምንም አላውቃቸውም። እዛ ስለምትሰራ ነው እንጂ እዛ ልጆች እህቷምና እዛ ያገዟትኝ አብረው ልጅቱን ያነሷትኝ የወሰዷት አሜን ላይ ምንም አይነት ግንኙነትም ምንም የለኝ።
የሕክምና ማስረጃው እቺ ህፃኗ ልጅ ህፃን ሄቨን ተደፍራ ታንቃ ነው የሞተችው ይላል። አንቺ ደግሞ አደለም ብለሽ ሕክምና ማስረጃው ይሄን ያሳያል።
አሜኖች ናቸው። አሁን የሕክምና ማስረጃው የሚያሳይ የአሜን የሕክምና ማስረጃ ነው። እንደሱ ብሎ ታህሳስ 16 ላይ ተጽፎ የመጣ በሰባር ተብሎ ነው እንዲያውም የቀረበልን ማለት ነው። ከዚህ በፊት ያለው ውጤት እንዳለ ሆኖ
አንቺ ለመውደቋ በምን እርግጠኛ ሆንሽ?
አንድ እርግጠኛ የሆንኩት ህፃኗ መረጃውን ፖሊሶች ስላጠፉብን እንጂ ህፃኑ ማኪባ ተናግራለች። በአንደበቱ በራሱም መርማሪው ፖሊስ ነግሮናል። ያን ቀን
ይሄንን ነገር ለምን ሄደሽ አልመሰከርሽም?
ሄጄ መረጃ አልቀረበልኝም ብያለሁ። መረጃ ሁሉም ነገር ተጓሎብኝ ነው የቀረበ አቀራረቡ ማለት ነው። መጀመሪያ እንትኖች ፖሊሶች እኔ ፖሊስ ብሎ ሁሉንም ጠቅልሎ እንትን ማለቱም አልፈልግም። ምክንያቱም እንደ ባለሙያ ፖሊስ በራሱ ሁሉንም የተቀበረችው ሙሉዋን በቃ ያለችዋ ሚስጥር በሙሉ ጎርጉሮ የሚያወጣ ነው ማወቅ ነው። ይሄ ግን ፖሊሶች ሴቷ መርማሪም አጥፍታብናለች። በ26 ህፃኖችን ይዘን
እኛ መረጃ እንደውም የኔን መረጃ እያጠፉብኝ ነው ብላ ነበር። አንቺ ደግሞ እኛ መረጃችንን እየደበቁብን ነው አልሽን። ፖሊስ እንግዲህ የክልሉ ፖሊስ በአግባቡ ፈትሾ ጉዳዩን መርምሮ አጣርተው ወንጀለኛ ነው ብለው ሰነድ ሰንደው ለአቃቢ ሕግ አቅርበው በዛ መሰረት ነው ባለቤትሽ 25 ዓመት የተፈረደበት፣ ክስ የተመሰረተው ብቻ ሳይሆን 25 ዓመትም የተፈረደበት። ስለዚህ አሁን እዚህ ጋር አንቺ ደግሞ ወድቃ ነው ህፃን ሄቨን የሞተችው እያልሽ ነው። እዚህ ጋር ያሉ ደግሞ ማስረጃዎች በሙሉ የሚያሳዩት ታዳጊ ሄቨን ከመደፈር ባለፈ ታንቃ እንደሞተች የእጅ ምልክት በጉሮሮዋ ላይ እንደተገኘ መረጃዎች ያሳያሉ። ያንን አንቺ እንዴት እርግጠኛ ሆነሽ ይሄ አይደለም ልትይኝ ቻልሽ?
አሁንም እንደዚህ ምለው እኔ ማለት ነው ትክክለኛ መረጃው ተሟልቶ መጀመሪያም አልቀረበልንም፣ የፖሊሶችም ማለት ነው።
ለማን ነው የሚቀርበው?
አልቀረበልንም ልልህ የፈለኩኝ ማለት ነው። ወደ ክስ ሲሄድ ማለት ነው ወደ ክስ ቦታ እንትኑ የክስ ቻርጁ ሲደርሰና የህፃኗ እኛ በጠበቃችን እንትን መሰረት ማለት ነው የክስ ሁሉም
ለምሳሌ አንቺ ምን አልሽኝ መሰለሽ? የመጀመሪያውን ገና ሆስፒታል ስንሄድ አልሽኝ፣ አሜን ስንሄድ ህፃኗን ተደውሎልኝ ስሄድ አሜን አልሽኝ። ስደርስ እዛ እያለቀስኩኝ ማን ነው የሕክምና ባለሙያው ታንቃ ነው የሞተችው አለኝ አልሽኝ። So immediately እዚህ ላይ ታንቃለች ምልክት አለ ብሎ ነገረኝ አልሽኝ።
እንደዛ ባለኝ ሰዓት እኔ አሁን ታንቃ ተደፍራ ነው የሞተች ሲለኝ ማለት ነው አንሶላ እንደዚህ ግፍፍ አረኩና ለማየት እንትን አልኩኝ፣ ሞከርኩኝ ልሞክር ማለት ነው እንደዚህ ላይ ማለት ነው። ምንድን ነው የምትለኝ አንተ? አሁን እኮ ነው ወጥቼ የሄድኩትኝ፣ እንዴት እንደዚህ ልትል ትችላለህ? ማን እንደዛ ሊያደርግ ይችላል አልኩና ግልብ ሳደርግ ቀጥታ ማሳየት አልፈለጉም።
አንቺ በምን አኳያ ይሄን ልታደርግ ይቻልሽ? ምክንያቱም አንድ ሰው ሀዘን ላይ ሲሆን እኮ አሁን አንድ ሰው ሀዘን ላይ ሲሆን አንድ ሰው ድንጋጤ የሚያስደነግጥ ነገር ሲነገረው የሚያስደነግጥ ነገር ሲነገሩ መቼም እንደ ሰው ሰው አይደለን፣ በጣም exceptional የሆነ ሰው ምናልባት ጥንቃቄን ወስዶ ምናምን የሆኑ መረጃዎችን ምናምን ሊያደራጅ ሊያከማች ይችላል ተብሎ ሊታሰብ ይችላል። አንቺ እቺ ህፃን የአበቄለሽ ልጅ ሄቨን የሕክምና ባለሙያው ታንቃም ተደፍራም ነው የሞተችው ብሎ ማረጋገጫ ሰጠሽ እንደደረስሽ።
እዛው አሜን ላይ ነው እየተነገረኝ።
አሜን ላይ አዎ ማረጋገጫ ተሰጠሽ። ከዛ ማረጋገጫ ሲሰጥሽ አንቺ ወደ እንትን የገባሽው ማለት ነው፣ ወደ ማስተባበያ ወይም ወደ መረጃን ወደ መፈለግ ነበር የገባሽው?
መረጃ መፈለግ ሳይሆን ግቢ ውስጥ እኮ ነው ይሄ ተደረገ የተባለው። ስለዚህ እኔ በሰዓቱ እንደዚህ ልጅቷንን ማየት ነው የፈለግኩ፣ ህፃኗን ማለት ነው። እኔ ያ ነገር አልመጣልኝም፣ ግን ዝም ብዬ ግልብ ሳደርጋት በቃ በቃ ውጭ አለና እንደዚህ አድርጎ ይዞ ምንጥቅ አድርጎ አስወጣኝ እሱ ማለት ነው ያን ሐኪሙ። ከዛ እንደዛ ሲያደርግ እባክህ ልያትኝ ልጄን ልያትኝ የምትለው ነገር ምንም ነገር አልተዋጠልኝም ብዬ ማለት ነው።
ፎቶዋን አይተሽዋል? ከዛ በኋላ የህፃን ሄቨንን የጀርባዋ አጥንት ምናልባት ለማየት እንትኑ ካለሽ፣ እኔ ካየሁትም በኋላ በጣም ረብሾኝ ስለነበር እሱን ፎቶ ላሳይሽ።
ፎቶግራፍን ብታሳየኝ አሁን አሳየኝ፣ ማሳየት ትችላለህ። ግን የሌላ ተቀርጾ ካልሆነ በስተቀር ማለት ነው፣ እዛ እስካየዋት ድረስ፣ ልጅቷን እስካየዋት ድረስ ምንም የደም ነገር ከተተፈተፈ እዛ ላይ አበቂያውን አጥቧትኝ በሳፋ አጥቧታልኝ ምናምን የሚል ነገር እየተናገረች ነበር። ያ ጭራሽም አልሆነም። ምክንያቱም ልጅቱ ከላይ ተንጠልጥላ ልትጫወት ስትል የወደቀች ልጅ ናት ነው።
አንቺ ለዚህ ማስረጃሽ ምንድን ነው?
ማስረጃ
ለምሳሌ ፖሊስ ገለልተኛ ነው አይደል?
እንትን ብሎብናል።
ፖሊስ ገለልተኛ ነው ብለን እናስባለን ሁላችንም።
አጥፍቶብናል
አንቺ አበቄለሽ ልጄ በአሰቃቂ ሁኔታ አንገቷ ታንቆ አፏ ውስጥ አሸዋ ገብቶ በሁለቱም በኩል ተደፍራ ተገድላለች ብላ ፍትህ ጠየቀች። ከዛ በኋላ ፖሊስ ደግሞ መረጃ መሰብሰብ ጀመረ። ምናልባት አሚኮ ላይ ቀርበው የፖሊስ ፕሮግራም ላይ ቀርበው አይተሽዋል ብዬ አስባለሁ አይደል? መረጃ ሰብስበው የሄዱበትን ርቀት አሳይተው እንደውም አሁን በቅርብ የተሰጡትን መግለጫዎች እያነበብን ነበረ። የሄዱበትን ርቀት ያሳያል። በዛ ርቀት ሄደው ለአቃቢ ሕግ አቅርበው መረጃ ሰነድን አደራጅተው አቅርበው ፍትህ ጠየቁ። ከዛ በኋላ 25 ዓመት ባለቤት ተፈረደበት። አሁን የቱ ነው ትክክል? አንቺ እነዚህ ሁሉ ማስረጃዎች ሄደው ቀርበው አይደለም ወድቃ ነው እያልሽኝ ነው ያለሽው።
አዎ፣ ምክንያቱም እንደዛ የምልበት ምክንያት ልጅቱ እዛ ላይ እንትን የተባለው ተገዳ ተደፍራለች የሚል ነገር ያሜኑ ብቻ ነው ያለ። የሆስፒታሉም ቀርቦ ራሱ ቃለ መጠየቅም አድርጓልኝ እዛ ማለት ነው። የእንትኑ ሂደት እየሄድም ስለሆነ የህግ ሂደቱ በህግ ስር ነው እሱ ያለ። ይግባኛችን ጠይቀን ይግባኙን ተቀባይነት አግኝተን እየቀጠልን ያለን እኛ ማለት ነው። ስለዚህ በዛን ሰዓት በሰው ጋጋታና በለቅሶ ገና ስንመጣ ልጄን የበሏት መጡ፣ ልጄን የበሏት ዘመዶች መጡ ትለናለች እኛን ማለት ነው። በሚያሰቅቅ አማርኛ በቃ በጣም ልጇን ተጎድታለች፣ የተጎዳች ሰው ናት። ስለዚህ ምንም ብትለንም በቃ አንድም አማርኛ ማንናገርም። እሷንን እንኳን ጭራሽ እንደዚህ እንትን ለማለት የተጎዳ ሰው ወላጅ ሆኖ እና ልጅን ያጣ ሰው ምንም ቢናገር ሁሉንም ነገር ትችላለህ።
ይሄ መረጃ ከየት መጣ ነው የምትይኝ?
ይሄ መረጃ አሁን የምነግርህ ነገር ማለት ነው ትክክለኛው መረጃ እስከሚጓዝ ድረስ በሂደት ላይ ነው ያለው። 25 ዓመት ተፈርዶላታል፣ እሷ ተፈርዶላታል። ያለውን ነገር ይግባኛችን ጠይቀን ይግባኛችን ተቀባይ አግኝቶ እየቀጠልን ነው ያለ ነው በጠበቃችን መሰረት ማለት ነው። ስለዚህ ልጅቱ ተገዳ አልተደፈረችም። አሁንም ነገም ከዚህ በኋላ የምናገረው ነገር ተደፍራ አልሞተችም። ልጅቱ ወድቃ ነው የሞተችው። ለምን ቢባል አሜን ማለት እንትን ነው የቆዳ የአጥንት ስፔሻሊስት ነው። ሲቀጥል ደግሞ ያለውን ነገር እዛ ቀርቦ ሲጠየቅ አሁን
ለበለጠ ምርመራ ወደ ፈለገ ሕይወት ተብሎ ተመርቷል። ስለዚህ የፈለገ ሕይወቱም ሪፖርት ቀርቧል።
የፈለገ ሕይወትም ቀርቧል። ቀርቦ እንደውም የዛኔ ከመፈረዱ በፊት የፈለገ ሕይወት ነው መጀመሪያ የቀረበ። ከዛ ያሜኑ ሰባር ተብሎ ነው የመጣ ብያለሁ። እነዛኛዎች አላቀረቡም። ድብስብስ አድርገው ቀጥታ ወደ እንትን ሄደ። ፍርድ ተፈረደ። 25 ዓመት ተፈረደበት። ወዲያውኑ እኛም ወደ ይግባኛችን ይግባኝ ይቻላል ተብሎ ተባልነ። ወደ ይግባኛችን ሄድን።
ይሄን ጉዳይ ምን አመጣው?
አሜን ማለት ነው። አሁንም ቢሆን ቀርቦ እንትን ተብሎ ጥያቄ ተጠይቋል። እኔ የማህፀን ስፔሻሊስትም አይደለሁም የቀዶ ጥገና ስፔሻሊስት ነኝ ብሎ እዛው ላይ እንትኑን ተናግሯል። እንግዲህ ያለውን ሂደት ትክክለኛ ፍርድ የሚሰጡትኝ ሰዎቹ ቀጥታ ፍርድ ፍትህ እንዲሰጠኝ እኔ ለባለቤቴ ማለት ነው። ምክንያቱም ፍትህ በትክክል ትክክለኛው እንትን ተሰጥቶ ታይቶልኝ በትክክል የሐኪም ቤቱም የዛም የሆስፒታሉም ፈለገ ሕይወትም እና ያሜኑም ታይቶልኝ አሁንም ለባለቤቴ እኔ ይዩልኝና ፍትህ እንዲሰጠኝ እምለው።
የአሜኑን እሺ፣ የፈለገ ሕይወቱ ቀርቦ ነው ፍርድ የተሰጠው።
ሁለቱም ቀርቦ በቃ አሁን ያ ፍትህ እንትን የተሰጠው በተጽዕኖ ነው ብያለሁ።
እዛም ላይ ቅሬና ቅሬታ አለሽ?
ምክንያቱም እዛ ላይ ጥቁር አልብሳ ምናምን ነው የምትመጣው፣ እዛ ከፍተኛ እንትን ላይ ማለት ነው። ጥቁር አልብሳ ብዙ ተከታይ ያሉ አብረው እንትን እያለች ነው። በጣም ታለቅሳለች፣ እንደዚህ እያለች መጡብኝ እያለች ምናምን በጣም እንትን እያለች እሷም ትናገራለች። በተጽዕኖ ነው እዛ ላይ የተፈረደብን። አሁን ግን የትክክለኛውን ነገር ታይቶ ሁሉም ሁለቱም መረጃ ታይቶ ስለ በቃ ስለ እውነተኛው አምላክ ብያለሁ እኔ ማለት ነው። ስለ እውነተኛው አምላክ እንደ ወላድም ወላድ ነኝ። እኔም ሁለት ሴት ልጆች አሉኝ። 7 ዓመት የሆናት ልጅም አለችኝ። ነገ ምን እንደሚደርስባት ምን ያላውቅም። አሁንም ቢሆን ታይቶ ትክክለኛው መረጃ ታይቶልኝ ትክክለኛ ፍትህ ለእኔም እንዲሰጠኝ የምለው፣ ምክንያቱም ባለቤቴ እችንን ህፃን ልጅ የመድፈርም የምንም አይነት እንትን ሊኖረው አይችልም። በቃ አይደፍራትም። ይህንም ረግጬ የምነግርህ የ10 ዓመት የትዳር አጋሪ ነው። ባህሪውን ታውቃለች፣ አበቄም ታውቃለች፣ እኔም አውቃለሁ። እንዲህ አይነት ባለየውንን አሰቃቂ ነገሩን እንደማይፈጽመው እኔ ስለማውቅ ነው። ቀርቤ
ከምን አንጻር ነው ታዲያ ይሄ የሆነው ነው የምትይኝ?
ምንም ቢሆን አሁንም ቢሆን የምነግርህ ደግሜ ደጋግሜ ልጅቱ ተደፍራ ሳይሆን ወድቃ ነው የሞተችው።
ወድቃ እኮ ወድቃ ከሞተች ለምሳሌ ሰው በተለያየ ምክንያት ሊሞት ይችላል። ግን ወድቃ ከሞተች ይሄ ሁሉ ማስረጃ እሺ፣ ያሜኑን ተይው፣ የፈለገ ህይወቱ ማስረጃ ከየት መጣ ነው የምትይው?
በእንቅፋትም በምንም ይሞታል። የፈለገ ህይወቱም ቢሆን አሁን በመሰከሩት አይነት እንትን ሂደቱ እየቀጠለልን ነው። ትክክለኛ ፍርዱንን ዳኛዎች ይዘውታል። ያለውን ነገር እነሱ ያሳውቃሉ መጨረሻ ላይ ማለት ነው። ምክንያቱም ይግባኝ ከጠየቅ ይግባኝ ተቀባይነቱን አግኝተናል። ወደዛኛውም እነሱም እንደዚሁ ተደፍራለች ብለው ሊልኩትም ይችላሉ። አላውቅም።
የግል ቂም አላችሁ?
ከማን ጋር?
ከአበቄለሽ ጋር?
ምንም አይነት የቂም ምንም በቃ የምንኖረው social life ኣችን በጣም እህትና ወንድም ጭራሽ ምንም አይገናኝም።
እንደነገርሽኝ ከሆነ ተቃራኒ ነው። አዎ። ምናልባት እንደ ግለሰብ ግን አሁን እንደ ግለሰብ
ምክንያቱም እንደ ራሳችን ልጅ ነው የምናያት እሷን ሁላችንም የእሷ ልጅ።
እንደ ግለሰብ ምናልባት ያው መቼም እያንዳንዱ ደግሞ የምንናገረውን ነገር ያው ተጠንቅቀን መሆን አለበትም ብዬ አስባለሁ። ምክንያቱም ያው በሕግ ፊትም ተጠያቂነት ሊኖረው ስለሚችል ማለት ነው። እና እንደዚህ በድፍረት አንድን ሰው አውቀዋለሁ፣ በእርግጥ ማንም ሰው የትዳር አጋሩን አውቀዋለሁ ብሎ ሊያወራ ይችላል። ከዛ በላይ የሚቀርበው ሰው ላይኖርም ስለሚችል ተብሎ ስለሚገመት ማለት ነው። ግን እንደዚህ አይነት ባህሪያት ደግሞ ወጣ ብለን ከዚህ ጉዳይ ላይ ወጣ ብለን ካየነው ሰዎች በድንገት ያልተጠበቀ ነገርን ሊያደርጉ ይችላሉ። ሰዎች ሰው በመሆናቸው ብቻ ማለት ነው። ይሄ ከዚህኛው ጉዳይ ወጣ አድርገን እንኳን ብናየው በድንገት ሰዎች ተቀይረው ወይ ድሮ እኮ እንደዚህ አልነበረም ይሄ ሰው ሲባል እንሰማለንና እቺ ልጅ እኮ ድሮ እንደዚህ አልነበረችም ሲባል እንሰማለን። ሰዎች በድንገት ተነስተው ያን ነገር ሊያደርጉ ይችላሉ። እርግጠኛ ሆነን እንደዚህ ነው ብለን ስለ አንድ ነገር መናገር ምናልባት ትንሽ ሊያስቸግር ይችላል ብዬ ስለማስብ ነው።
ምንም እኔ አሁን ከጌትነት ባየ ጋር በትዳር ዓለም ስንኖር ያለውን የባህሪ እንትን አውቃለሁ። እዛች ከልጁ ጓደኛ ከሆነች ልጅ ጋራ እሷንን ምን በምን ልንበቀላት ምን ፈልጎ ያን ሊያደርግ ይችላል? ምንም እሱ ዘማዊ ከትዳሩ በላይ እንኳን ዘማዊ ቢሆን ተብሎ ቢታሰብ ማለት ነው። የደረሰች ልጅ እኮ የ17 ዓመት ልጅ የራሷን ሞግዚት አለች፣ የህፃኒቷ እህት ማለት ነው፣ አክስት እሷ አለች። እሷ ጋር ጥቃት መፈጸም ይችላል ጠይቆ ምንም ያለ ማስገደድ ማለት ነው። እንደዛ አይነት ባህሪ እንኳ ቢኖረው ነገር ግን ጌትነት ባየህ አሁንም እስከ መጨረሻውም አስገድዶ አልደፈረም። ምክንያቱም ያችን ህፃን እኛ ወላድ አባት ነው። አባትነትን አስታውስ አንተ በራስህ አባት ሆነ ማለት ነው። አሁን ላይ በሱ ቦታ ሆነ የ7 ዓመት የሴት ልጅ ህፃን ልጅ አለችው እያልኩ ነው። የ3 ዓመትም እንደዛው እዛች ላይ ምን እኛ ምን አይነት እንትን ኑሮት እሷ ላይ ሊፈጽም ይችላል? ይህንን አላደረገውም። አሁንም ቢሆን ማለት ነው። ደግሜ ደጋግሜ የምናገረው በድፍረትም አሁን በቃ ይህንን
ማስረጃዎች በሙሉ እሱ ጥቃት መፈጸሙ ነው የሚያሳዩት። አንቺ ደግሞ ምንም ነገር አላደረገም።
እጅ ከፈንጅ እሱ ተይዟል፣ እንደዚህ አስገድዶ መድፈሩን ተይዟል። አንድ ይህም እንዲጣራልኝ ስለምፈልግ ማለት ነው። ሁለተኛ ደግሞ እዛ ላይ በሚገለጸው
የግድ እጅ ከፍንጅ መያዝ፣ በነገራችን ላይ ላስገድዶ መድፈር የግድ እጅ ከፍንጅ መያዝ አይጠበቅም።
እንደገና እሱም እንዳለ ይሁን እጅ ከፈንጅም አይያዝ። እሱ ይህንን ጥቃት ሊያደርስም አይችልም። የልጆች አባትም ስለሆነ ይህንን አስገድዶ መድፈር የሚለውን ነገር አሁንም ሲቀጥልም በሚቀጥለውም ታይቶልኝ ትክክለኛው ልጅቷ ወድቃ ትክክለኛ የሆነውን መረጃ ተይዞልኝ ፍትህ አሁንም እንዲሰጠኝ እፈልጋለሁ። ምክንያቱም እኔም የልጆች እናት ነኝ።
አዎ፣ የልጆች አባት በነገራችን ላይ እዚህ ጋር ትምህርት፣ አዎ፣ የልጆች አባት ስለሆነ ይህንን ጥቃት አይፈጽምም ማለትም አይቻልም። ይሄ መታረም ስላለበት ነው። ምክንያቱም ብዙ ታሪኮችን እናውቃለን። የልጆች አባት ሆነው በጣም ብዙ ጥቃቶችን የሚፈጽሙ ሰዎች እንዳሉ እናውቃለን አይደለም? ስለዚህ አሁን እያልሽኝ ያለሻቸው ምክንያቶች ሳይሆኑ ማስረጃው፣ እኔ አሁን ጥያቄ ግልጽ ነው። የኔ ጥያቄ እዚህ ቦታ ላይ አንቺ ወንበር ላይ አበቄለሽ ቁጭ ብላ ነበር የልጇን ጉዳይ ልትነግረኝ አይደለም? ከዚህ በፊት እዚህ ቦታ ላይ ቁጭ ብላ ነው ይህን ታሪክ ያደረሰችኝ። አንቺ አሁን እዚህ ቦታ ላይ ቁጭ ብለሽ ደግሞ ምላሽ እየሰጠሽ ነው። እሷ ልጄ ተደፍራ ታንቃ ሞታለች፣ ተገላብኛለች ብላ ነው ፍትህ የጠየቀችው። ለጠየቀችው ፍትህ 25 ዓመት እስራት ባለቤትሽ ላይ ተፈረደ። ይሄም በቂ አይደለም ተብሎ ምናልባት ይሄ ፕሮግራም ለተመልካች ካደረስን በኋላ በጣም ብዙ movement ኦች ተነስተው በማህበራዊ ሚዲያውም በጣም ብዙ ሰዎች ይህን ታሪክ ሰምተው ተቀባብለውት አሁን ተጨማሪ ፍትህ እየተጠየቀ ነው ያለው በዚህኛው side። አንቺ ደግሞ መተሽ አይ የኔ ባለቤት ይሄን ነገር አላደረገም። አሁን አንቺ ከማስረጃውም እነዛ ሁሉ እዚህ ምርመራ ውስጥ የተካተቱ፣ እዚህ ምርመራ ውስጥ የነበሩ እነዛ ሁሉ የህግ አካላት፣ እነዛ ሁሉ የፖሊስ የምርመራ ቡድን፣ ፍርድ ቤት፣ ይሄ ሁሉ ስህተት ነው እያልሽኝ ነው ያለሽው።
አዎ፣ ምክንያቱም ስህተት ነው ያልኩህ አሁንም ቢሆን በተጽዕኖ ነው ባለቤቴ የተፈረደበት። ምክንያቱም ያለው ነገር በጣም እንትን ነበረ፣ እለቅሶም ጫጫታም ብዙ ነገር ዋይታ ነበረ። ልጄ በአሰቃቂ ነው የሞተችው እያለች ማለት ነው። አሁንም በተጽዕኖ ነው። ትክክለኛው መረጃ አሁንም ቢሆን ይታይልኝና እንትን አስገድዶ ደፍሮ ትክክለኛ የእውነት እርግጠኛት አስገድዶ ደፍሮ ከሆነ ለምን ከዚህ በላይ የማይፈረድበት? ስቅላትም ምንም ይፈረድበት ብለዋል። እዛ ላይ አሁን social media ላይ የተለቀቀውን እያየ ማለት ነው ሰው ቢልም ምንም ነገር እንትን አይልም። እውነት ነው ቢሉም እንደዛ እውነት ነው። ምክንያቱም ከተናገረችው አነጋገር አንጻር እውነት ነው የሚመስለው። ልጅቱ ግን አልተተለተለችም፣ አልታረደችም፣
እንኳን በጎረቤቶቻቸው እንኳን በቅርብ ዘመዶቻቸው ይሄ ባክስት ባጎት በሚባለው ይቅርና በአባቶቻቸው የተደፈሩ ህጻናት እንዳሉ ማስረጃዎች ያመላክታሉ። በሀገራችን ላይ በተለያዩ ቦታዎች ላይ ማለት ነው። እኔ አሁን እድል ልስጥሽ፣ ለእኔ አስረጅኝ። እኔ እንኳን አልገባኝም። የፖሊስ ማስረጃ፣ የሕክምና ማስረጃ ተሰብስቦ ባለቤትሽ ጥፋተኛ ነው ተብሎ 25 ዓመት ተፈረደበት። አንቺ ደግሞ አይ እኔም ፍትህ እፈልጋለሁ፣ ባለቤቴ ንጹህ ነው፣ ልጅቷ ወድቃ ነው የሞተችው። እኔ አሁን እስቲ አስረጅኝ፣ ወድቃ ነው የሞተችውና ታንቃ ተደፍራ ነው የሞተችው መሃል በጣም ብዙ ልዩነት አለ እኮ።
አለ
እሱን አስረጅኝ እስቲ፣ ለእኔ እንኳን እንዲገባኝ አድርገሽ አስረጅኝ።
እያስረዳው ይመስለኛል። አሁንም ቢሆን ማለት ነው የምናገረው ትክክለኛው መረጃ ታይቶልኝ ልጅቱ ታንቃና ተደፍራ ነው የሞተች የሚለው ነገር በደንብ ይታይልኝ፣ ህግ ይዞታልኝ። አሁን ለማንኛውም በተነሳው የ social media በተለቀቀው ነገር መልስ ልሰጥ ነው የመጣሁ እኔ ማለት ነው። ስለዚህ መልስ የምሰጠው ትክክለኛው ነገር በቃ ያለው የሕክምና መረጃ የፖሊስም ሆነ የምን በቃ መረጃው ታይቶ።
እሱ መረጃ ታይቶ እኮ ነው ፍርድ የተሰጠው።
እሺ ፍርድ ተሰጥቶታል ብለኸኛል። አዎ ፍርዱ ትክክል አይደለም። እኔ ደግሞ ማለት ነው ፍርዱ ትክክል አይደለም፣ ይታይልኝ።
ማስረጃዎቹ ግን አሁን ያልሽኝ፣ አሁን ለምሳሌ ማስረጃዎቹ ይታያል ያልሽኝ፣ ማስረጃዎቹንማ የአሜን የፈለገ ህይወት
በአሜኑ አሁን የተፈረደ በአሜኑ ነው። ምክንያቱም በአሜኑ ውጤት ነው።
የፈለገ ህይወቱም ቀርቧል።
ቀርቧል። አዎ። ግን በቃ የግድ ተገዳ ተደፍራለች በሚለው የአሜን የስህተት ምንም በቀረበው እንትን ቀጥታ እንትን ተሰጥቷታል፣ ፍርድ ተሰጥቷታል።
ከዚህ በፊት ጎረቤታችሁ የሞተች ህፃን ነበረች?
ምንም አይነት የሞተች የለችም። ምንም አይነት ማለት ነው። አሁን እዛ ላይ ገለጻ እንዳደረገችውም እሷ ከዚህ በፊት ተደፍራ ሞታለች ምናምን ብላለች። ጭራሽ ከሰፈራችን ህፃን ልጅም አልሞተም። ምንም አይነት ነገር የለም። እንደውም ተቀርቦ እዛ የህግ ባለሙያዎች ማለት ነው ከሰፈር መጥተው ያለውን ነገር የሰፈሩንን የአካባቢውን ነገር ሁሉ ጠይቀው መረጃውንን ቢይዙልኝ ደስ ይለኛል። አሁንም ቢሆን ማለት ነው ካለው ነገር ሁሉ ከተነገረው አሁን ከዚህ በፊትም ታንቃም ተደፍራ ሞታለች ካለችው ነገር ሁሉ ጭራሽ ስህተት እንደሆነ ከሰፈሩ ምንም ህፃን ሞቶ አያውቅም።
አንዲት የ7 ዓመት ህፃን ገመድ ጅዋጅዌ ለመስራት አሁን አንቺ እንደምትይኝ እንደዚህ በቆመ ብረት ላይ በቆመ እንጨት ላይ ጅዋጅዌ ለመስራት በጣም ጉልበት ያስፈልጋል አይደለም? ለማሰር
አዎ፣ ልኩ ላይ ነው ቁማ
ጉልበት ያስፈልጋል። እቺ ህፃን ሄቨን ደግሞ ይኸው እቺ ናት ህፃን ሄቨን ማለት አይደል? ያየሻት ነው የምታውቂያት ናት። ያ ጉልበት የላትም። ያን አስሮ እዛ ጋ የሚያቆም ጉልበት እንደሌላት ይታወቃል። እድሜዋም አካላዊ እንትኗም ያሳያል። ያን እንዴት ያንን ልትገምች ይቻልሽ አንቺ?
እዛ ፖሊሱ ባሳየኝ መረጃ ነው።
የትኛው ፖሊስ ነው ይሄንን ነገር ያሳየሽ?
እዛ ምርመራ የወሰደው ሰፈር ላይ መጥቶ ህፃኖች የስምንተኛ ጣቢያ ፖሊስ እንትን ማለት ነው። ሰፈር ላይ የመረመረው ከቀብር መልስ ስንሄድ ያስረዳን ይሄ ያለ በዚህ መሰረት እናንተም ተረጋጉ፣ አዘንተኞችን ማረጋጉ፣ ያለውን ነገር እውነታው እስኪገለጽ ድረስ እናንተ እሱም እዛ በማረፊያው ይቆያልኝ።
በምን ምክንያት አበቄለሽ አንቺ እንደምትይ እንግዲህ ህፃኗ ወድቃ ከሆነ የሞተችው ተደፍራብኝ ነው ብላ
አሜኖች በነገሯት ነገር ነው።
አሜኖችና እናንተ ምን ያገናኛቸዋል? አሜኖችና ያንቺ ባለቤት ምን ያገናኛቸዋል?
እኔ አላቅም። ያንማ እኔ እንግዲህ ራሱ እግዚአብሔር የፈጠራቸው ፈጣሪ ይመርምራቸው እንጂ እኔ አላውቅም። ያንን መጀመሪያ እንደዛ ብለው ተናገሩ አሜኖች፣ መረጃም እንደዛ ብለው ጻፉ። ከጻፉ የተጻፈም ደግሞ በክሱን በጀመርነ በታህሳስ ነው፣ ታህሳስ ላይ ነው ተጽፎ ዶክተሩ አጽፋ ያመጣችው።
ጥያቄሽ የማን ነው? ሆስፒታሉ ተሳስቷል ነው? አበቄለሽ ተሳስታለች ነው? ምንድነው አንቺ የምትጠይቂው ፍትህ?
አበቄለሽ ሳይሆን የተሳሳተችው የተሳሳተ አሜን ሆስፒታል ነው። ምክንያቱም የተሳሳተበትም
አንቺ ባላየሽው ነገር እንዴት ተሳስቷል ልትይ ትችያለሽ?
ትክክለኛ የመመርመሪያ ሁሉም ነገር ሂደቱ እየሄደ ነው ብያለሁ። የመመርመሪያ መሳሪያ የለንም ሁሉ ብሏል እሱ ገለጻ ሲያደርግ ማለት ነው። እዚህ ላይ ጽፎ የሰጠውና የመሰከረው የድምጽ ምስክርነት አይገናኝም።
አንቺ ሴት ልጅ ነሽ፣ ሴት ልጅ አለችኝ ብለሽኛል።
ሴት አለኝ፣ ሴት ልጅ ለዛውም
ሴት ልጅ አለችኝ ብለሽኛል። ይሄ ድርጊት አንቺ ሴት ልጅ ላይ ተፈጽሞ ቢሆን ኖሮ እዚህ ቦታ ላይ መተሽ ይሄን ምላሽ ነበር የምትሰጪኝ? ምናልባት
እንዴት ሊሆን ይችላል? አሁን እሱ እንዳሟሟታና እንደሰማሁት ነገር ነው ላደርግህ ልምችል።
እንዳሟሟታውማ እንግዲህ አበቄለሽ ያከራየሻት ወይም ድሮ አብረሻት የተማርሻት ልጅ ያከራየሻት ቤት ውስጥ እየኖረች ስራ በነበረችበት ጊዜ ህፃን ልጇ ሞታ ተደውሎላት ወደ ሆስፒታል ህፃን ልጇ ሄደች። የሆስፒታል ምርመራዎች የሚያሳዩት እንግዲህ ደጋግመን እንደገለጽ ነው ለፍርድ ቤቱም እንደቀረበው ታዳጊዋ ተደፍራ ታንቃ መሞቷን በሚያሳይ መልኩ የልጇ ህይወት አለፈ። ይሄን ፍትህን የጠየቀችው አንቺ እንዴት እርግጠኛ ልትሆኚ ቻልሽ? ይሄንን
እኔ እርግጠኛ ልሆን የቻልኩትኝ እዛ ላይ የተሰጠው ውጤት ከግል ፎረንሲ እንደዚህ የሞቱትን መመርመር ከማይችሉት እንትን ነው የተሰጠ።
ከዛ ፈለገ ህይወት
ፈለገ ህይወትም ሰጥቷል። ያን የሰጠውንም አይተው አያይዘው እነሱ ፍርዳቸውን ፈርደዋል። እኔ ደግሞ የሁለቱም የአሜኑም የሆስፒታሉም ተያይዞ ሁሉም ነገር ይታይልኝና አሁንም ፍትህ ይሰጠኝ እያልኩ ነው። እኔ
ታይቷል እኮ እሱ።
አሁን እኛ ይግባኝ በጠየቅ ነው ያ ታይቶ ተፈርዷል ብያለሁ። ያ ታይቶ ፍርድ ተሰጥቶታል። ድጋሚ ሳይሆን አሁን እኮ እንትን ጠይቀናል።
የፈለገ ህይወቱም የአሜኑም ነው የቀረበው።
በትክክል አሁንም ትክክለኛ ከእንትን ትክክለኛዎች ራሳቸው በተሰጣቸው እንግዲህ ከእግዚአብሔር በታች ዳኛ ተሰጠዋል አይደል? ልክ እንደዛ አሁንም ለፌቨን እንደዚህ ፍትህ 25 ዓመት ተብሎ ተፈርዶላት ተሰጥቷታል። ልክ እንደዛ ሁሉ አሁንም ሁለቱ ታይቶ ይግባኝ በጠየቅነው መሰረት ያለው ነገር ታይቶ ትክክለኛው መረጃ ይቅረብልንና እኛም ፍትህ ይሰጠን እያልን ነው ያለው ያልኩት ማለት ነው። እኔ ልክ እንደዛ ሁሉ አሁን እንትኖች ይዘውታል፣ ዳኛዎች ይዘውታል። በተሰጣቸው ችሎታ ባለው ነገር እንትኑ ፍትህ እንዲሰጠና ማንኛውም የእንትን የህግ ባለሙያ የሆነ የሚመለከተው ሁሉ በደንብ ጉዳዩን ጥልቅ ያለንን መረጃ ማለት ነው ውስጥ ላይ ያለውን ፖሊሶችም ምን ያስገቡትን መረጃ ሙሉ ታይቶልና ፍትህ እንዲሰጠኝ ነው የምልህ። አሁንም ደግሜ ደጋግሜ ማለት ነው።
እንግዲህ ምናልባት አልታየም፣ ፍርዱ ቦታ ላይ አልቀረበልኝም፣ አልቀረበልንም የምትሉት መረጃ ምንድን ነው?
ያልቀረበው ያልኩ የህፃኖች መረጃውንም አልቀረበልንም። ማኪባ ህፃን ማኪባ የ4 ዓመቷ የተናገረችው መረጃ ይነገርልን።
ምናልባት ህፃን ማኪባ እንደው ግልጽ ለማድረግ አዎ እንደው እንደ ሰው ነው የምናወራው የምንችለው። እኔ እንግዲህ ሁሌም እላለሁ ምንም አይነት ታሪኮችንም ወደ ህዝብ ሳደርስ እኛ እንደ ገለልተኛ ቆመን ነው የምናወራው። ፍትህ ለሚጠይቅ ሰው ፍትህ እንዲያገኝ ነው። እኔ ይኸውልሽ የሚገባኝ አንድ አንቺ አሁን እያልሽኝ ያለሽው የሕክምና ማስረጃዎቹ ምኑም ምኑም አይሰሩም፣ እኔ ያልኩት ነው የሚሆነው፣ ምክንያቱም የኔ ባለቤት አይደፍርም ነው እያልሽኝ ያለሽው። ምክንያቱም ያቺ ህፃን ማኬባ የ3 ዓመት የ4 ዓመት ህፃን ልጅ ናት።
የ4 ዓመት።
አዎ። ታዲያ ለእሷ ልክ ድርጊቱ በተባለው ሁኔታ ተፈጽሞ ምናልባት ጥቃት ተፈጽሞ እቺ ልጅ ተጥላ ብታይ
አብረው ሲጫወቱ ስለነበር ነው እንደዛ ያልኩ።
ተጥላ ብታይ ልነግርሽ እኮ ነው። ተጥላ ብታይ ወድቃ ብታያት እዚህ ጋር ህፃን ማኬባ ምን ልትል ትችላለች? ወድቃለች ነው ልትል የምትችለው አይደል? ሌላ ምን ልትል ትችላለች?
ከፊቷ ላይ ነው የወደቀችው እየተናገረች
ከፊቷ ላይ ስለመውደቋ አንቺ በምን አወቅሽ? ምን ማረጋገጫ አለሽ?
ራሱ የፖሊስ መርማሪው ስለነገረኝ ማለት ነው። በዛን ሰዓት በዛችውን ቀን በ25 ይህንን ነግሮናል ለሁለታችንም።
ለማና ለማ?
ለእኔና ለባለቤቴ ወንድም ማለት ነው።
ይሄንን ነገር ታዲያ ፍርድ ቤት ለምን አልጠየቅሽም?
ጠይቄያለሁ። መረጃው የህፃናት እንትን ይፈለግልን፣ የህፃናቶች እንዲቀርብልን፣ የህፃኗ እንዲቀርብልን መረጃው ስል በቃ የማይጠቅም ነገር ሆኖ ይሁን ምን ይሁን አላቅም፣ አላቀረብነውም፣ ያ አልቀረበም መረጃው ያንን አላስገባነውም ነው ያለው እነሱ ማለት ነው። በማስጠይቅበት ሰዓት
ምናልባት
ወረዳ ፍርድ ቤት ሁሉ አስጠይቄያለሁ። አሁን በ26 እንግዲህ እኔ አጸደን ይዤ የኔ ልጅ ማለት ነው የ7 ዓመት ያልኩን እንደገና ማኪባን ይዘን ሮዛም ሆኖ ወረዳ ፍርድ ቤት ሂደን ነበረ በ26 ማለት ነው። በበነገተው የሆነ የህፃን መጫወቻ ምናምን ተሰጣቸውና እዛ ውስጥ ገቡ። ህፃናቶች ያን መጫወቻ እየያዙ ደግሞ ደጋግመው አሁንም ጥያቄ ይጠየቃሉ እነሱ ማለት ነው ህፃናቶች። እኛ ወጠናል። ህፃኖችንን አስገብተን ያንን ወጠን ሄደን እስከ 9 ሰዓት ነው የቆዩ እንግዲህ ህፃኖችም ለመጠየቅ። ይሄ አሁን አልገባልንም ለኛ፣ ምክንያቱም የሚያገለግል
አልተሰጠንም ነው ወረቀቱ ወይስ እዛ ፍርድ ቤት አልገባም?
ፍርድ ቤትም አልገባም። አሁን ይሄ ከዛ ላይ የታየው መረጃ በሙሉ የተነበበልና አንድ የህፃኑ አልገባልንም፣ ህፃኗ የምትናገረው ነገር ማለት ነው። ምክንያቱም ሲጠየቁ ውለዋልኝ 9 ሰዓት ከጠዋት 3 ሰዓት ጀምሮ እስከ 9 ሰዓት።
እንግዲህ ይግባኝ መብት ነው በፍርድ ቤት፣ እኛ እዚህ ውስጥ አንገባም። ምክንያቱም ማንኛውም ሰው በፍርድ ሂደት ውስጥ ይግባኝ የመጠየቅ ወንጀለኛም ቢሆን ይግባኝ የመጠየቅ ህጉ ላይ የተቀመጠ ነገር ስላለ እኛ እዛ ውስጥ ለመግባት አይደለም። አንቺ እንደ እናት እንግዲህ ልጆች እንዳላት እናት፣ ሴት ልጅ እንዳላት እናት ይሄ ነገር ምን ሊያቀነባብረው ይችላል? ምክንያቱም ይሄ ክስ ቀጥታ የሚያሳየው እንግዲህ እናት አብቄለሽ ሲስተር አብቄለሽ ማለት ናት በልጇ ላይ በደረሰው አሰቃቂ ነገር ተጠያቂና ወንጀለኛ የሆነው ባለቤትሽ ክስ ተመስርቶበት ማስረጃ ቀርቦበት 25 ዓመት መፈረዱ ነው የሚያሳየውና ይሄንና ይሄን ምን ሊያያይዘው ይችላል ብለሽ እውነት ላይሆን ይችላል ወድቃለች ብለሽ አንቺ እንድትተማመኝ ያደረገሽ ነገር ብትነግሪኝ ደስ ይለኛል።
ባለቤቴን በነገረኝ ነገር ነው እሱን እንትን ልልህ የምችለው። አሁን አበቄን እኛ ፍርዱ ከመሰጠቱ በፊት ማለት ነው እኔ ከጌች ሂጄ ከባለቤቴ ጌትነት ሂጄ ጥያቄ ሁሉንም ነገር በቃ አሁን ያለውን ነገር እንደገና በ25 የገቡትን በ30 እዛ በጸጥታው መካከል መጦ ነበር ከቤት ብያለሁ። ከቤት መጦ ባለበት ሰዓት አብሬው እየኖርኩ ነው። እኔ ያን ድርጊት ከፈጸመው እንደ እናትነት እናት ሁኜ ያንንን አብሬው ልኖር አልችልም።
ላለመፈጸሙ በምን እርግጠኛ ሆንሽ?
ይሄን ደግሞ ልነግርህ ነው። አለመፈጸሙን ደግሞ የሚገርም በ12 ነሐሴ 12 ቀጠሮ የጊዜ ቀጠሮ ነበረው። በ25 ገብቶ በ30 ያን ጸጥታው እንትን ሳይጀምር በ12 ነሐሴ 12 ቀጠሮ የጊዜ ቀጠሮ ነበረው። ደውሎ እንኳ ምንድነው እኔን መጀመሪያ ሊዲያ እንደዚህ እኮ የዛሬ የጊዜ ቀጠሮ የነበረ ስለዚህ ማንን ነው አሁን እጀ ማናገር ሲለኝ ማለት ነው። እኔ እንጃ እስኪ ባለ ወንድሙንን ተስፍሽን ጠይቅ አልኩትኝ። እሱን ጠይቅለሰ ደወለና ዛሬ እኮ የጊዜ ቀጠሮዬ ነው፣ ስለዚህ ከማን ነው እጀ አሁን ያለውን ነገር ላውቅም እችላለሁ ጌች ማለት ነው። ይህንን የሚለው መቼም ድርጊቱን ፈጽሞ ከቤት ላይ አይገኝም። ፖሊሶች መጥተው ቀጥታ ከቤት ነው የወሰዱት ልጁን።
ብዙ ወንጀሎች ምናልባት ግን የሚያመለክቱት ብዙ ወንጀሎች ከዚህ በፊት የተሰሩ በጣም ብዙ ወንጀሎች የሚያመለክቱት ወንጀል ፈጻሚዎች በአቅራቢያው ሆነው አንጠረጠርም ወይም ይሄ ነገር ከኛ ይርቃል ብለው በማሰብ እንግዲህ በአቅራቢያው ሲያዙ በጣም በብዙ ወንጀሎች በብዙ ታሪኮች እናውቃለን። አንደኛ። ሁለተኛ ምናልባት አባት ስለሆነ የልጆች አባት ስለሆነ ላልሽው በጣም ብዙ ህፃናቶች በወላጅ አባታቸው አሁን እሱ የልጆች አባት ነው እንጂ ያልሽኝ የህፃን ፌቨን አባት አይደለም። በወላጅ አባቶቻቸው እንኳን ጥቃት ተፈጽሞባቸው ለፍርድ የቀረቡ ታሪኮችን እናውቃለን። አንደኛ። ሁለተኛ ፍርዱ እዚህ ጋር የሚለው በግልጽ እንደተቀመጠው ጌትነት ባየ የተባለው ሐምሌ 25 ቀን 2015 ዓ.ም ከጠዋቱ 3 ሰዓት ሲሆን ባህር ዳር ከተማ ቀበሌ 14 ውስጥ ህፃን ሄቨን አወት የተባለችዋን የ8 ዓመት ህፃን አስገድዶ ከደፈራት በኋላ አንቆ የገደላት መሆኑን በስምንተኛ ዋና ፖሊስ ጣቢያ የምርመራ ውጤት ተጣርቶ በደረሰ መሰረት እኛም መዝገቡን ከመረመርን በኋላ በተከሳሽ ላይ የኢፌድሪ የወንጀል ሕግ አንቀጽ ብሎ 203 ይመስለኛል የተመለከተውን አስገድዶ የመድፈር ወንጀል ፈጽሟል። አንደኛ። ሁለተኛ ደግሞ ህፃን ፌቨን ከደፈራት በኋላ የፈጸመባት ወንጀል እንዳይታወቅ አንገቷን አንቆ የገደላት መሆኑን የገደላት በመሆኑ የኢፌዴሪ ወንጀለኛ መቅጫ ሕግ አንቀጽ 538 ትንሽ ስለፈዘዘብኝ ነው እዚህ ጋር ያው ይህን የሚደነግገው አንቀጽ ተጠቅሶ በዚህ መሰረት ተደራራቢ ክስ ተመስርቶበት ክርክር ስናካሂድ ከቆየን በኋላ የካቲት 20 2016 ዓ.ም ተከሳሽ 25 ዓመት ጽኑ እስራት እንዲቀጣ ተወስኗል። ያው ይግባኝ መብት ነው፣ ህግ ላይ ያለ ጉዳይ ነው። በዚህ መሰረት ነው የተወሰነው። እኔ ጥያቄ ምናልባት አሁንም የኔ ጥያቄ ምናልባት አሁንም አንዳንድ ጊዜ መቼም ከህሊናችን አናመልጥም አደለ? ነግበኔ ነው። ነገ ልጆች ያለን ሰዎች ልጅም ባይኖረን ሰው በመሆን ብቻ ሰው መሆን ብቻ በቂ ነው እዚህ ሀዘን ውስጥ ለመግባት። ስለዚህ ነገሮችን ማሸሽ አሁን በጣም ብዙ ሰዎችም በጣም ብዙ በመላው ዓለም ያለ ኢትዮጵያዊም እንደዚህ በስሜት የተነሳበት ዋናው ምክንያት ነገሮችን ለማሸሽ ያጠፋ ሰው እንዳይቀጣ ከማድረግ አንጻር እንዳይሆንብሽ ያንቺም ስጋት አለኝ እኔ። ምክንያቱም ቅድም ምናልባት በቆይታችን ላይ ምን አልሽኝ? አይ እሱ እንደዚህ አያደርግም 11 ዓመት አብረን ስለኖርን አልሽኝ። ይሄ ብቻውን ማረጋገጫ ሊሆን አይችልም በነገራችን ላይ። ምክንያቱም የሰው ልጅ ቅድም እንዳልኩሽ በተለያዩ አይነት ምክንያቶች በድንገት የማናውቀውን አይነት ባህሪ የማናውቀውን አይነት ድርጊት ሊፈጽም ይችላል።
ስለዚህ አሁን እኔ የምለው ነገር ማለት ነው ትክክለኛውን ነገር ይግባኛችን ጠይቀናል። የይግባኙ የሚመለከተው ዳኛ በትክክል እንትኑን አይቶ ያለውን ለምን የሞት ፍርድም እንግዲህ የህጋቸው እንትን ባህሪ የሞት ፍርድም ካለው እኮ ሊፈርድበትም ይችላል። አላውቅም እኔ በዚህ አሁን ተፈርዶበታል ባልከው ማለት ነው 25 ዓመት ተፈርዶበታል እያልከኝ አይደለ?
እኔ አይደለም ያልኩት፣ ፍርድ ቤቱ ፈርዶ እሱ እስር ላይ እኮ ነው ያለው።
ፈርዷልኝ። ያንን ደግሞ እኔ በትክክል ዳኛዎች ትክክል በተሰጠን እንትን ይግባኛችን ጠይቀናል። አሁን ገና ቀድሞ ማለት ነው፣ ገና ቀድመን እኛ 25 ዓመት ተፈርዶበታል ልጁ። እኛ የሚያስፈልገውን ነገር የእንትናችን እያካሄድን ነው፣ ጥያቄያችን ማለት ነው። ጥያቄያችን የነበረው እንትን ነው፣ ይግባኝ ነው። ይግባኛችን ጠይቀን ሂደቱ እየሄደ ነው። አሁንም ደግሞ እርግጠኛ ሁና አበቂለሽ በነፃ ሊለቀቅ ነው ብላ ነው እዛ ላይ አሁን እየተናገረች ያለ። አሁንም በነፃ ሊለቀቅ ነው፣ ገና ይግባኝ ተፈቅዶላቸዋል ብላ ማለት ነው። ስለዚህ የፍርድ እንትን የዳኝነት እንትናቸውን የያዙት እነሱ ናቸው። እኛ አናውቅም፣ ምን እንደሚሉትም ምን እንደሚፈርዱለትም አናውቅም። ግን ቀድማ መጣ እዚህ social media ላይ ይህንን ገለጻ ያደረገችው። አሁን ጥቅምት 21ም እንትን ብሏል። እዛ ላይ እንዳየሁት ከሆነ ማለት ነው ጥቅምት 21ም ቀጠሮ አለ። የዛኔ ይለቀቃል ልጁ ብላ በአራት ነጥብ ነው የምትዘጋው እሷ። እሷ እንግዲህ ተጎጂ ናትኝ። ይህንን ልትል የቻለችበት ምክንያት ከምንድን ነው? እኛ ደግሞ ፍትህ በትክክል ለሁለታችንም፣ አንድ እሷም ህፃን ናትኝ፣ እሱም ልጅ አሳዳጊ ወላጅ ነው። ትክክለኛው መረጃ ይዘው ዳኛዎች በሚመለከተው ሁሉ ሁሉም ተመልክቶ ያለውን ነገር አይቶ ውሳኔውን ያሳውቀናል ያኔ ማለት ነው። አሁን በመሀል ላይ ግን እዚህ social media ላይ መጣ፣ እሷ ያለውን ነገር ገለጻ አደረገች። በተናገረችው ነገር በምላጭ ሁሉ ተተፍትፋለች የሚለው ነገር ምንም አይነት እዛ ላይ የለም። በሰማሁት እኔ ማለት ነው። ችሎትንም ስከታተል ስለቆየው።
አንቺ ምናልባት እስካሁን እየነገርሽኝ ያለሽው እንግዲህ አብዛኛውን ነገር ከሰዎች የሰማሁት፣ ከህፃኗ ልጅ የሰማሁት፣ ከባለቤቴ የሰማሁት የሚሉ ነገሮችን ነው። ምናልባት ከመረጃ ጋር የሚያያዙ ነገሮችን አልነገርሽኝም።
መረጃማ አንድ
ቆይ አንድ ጥያቄ ልጠይቅሽ። ህፃኗ ያ ሁኔታ ተፈጽሞባት ስትወጣ እርዳታ እየጠየቁ እንደዛ ሲጮሁ ስንጮህ ቤት ነበረ ባለቤቴ ወጥቶ አላገዘንም የባለ ጉዳዩ የሚል ነገርን አንስተዋል እነሱ። አንቺም ከዛ በኋላ ወደዛ መጣ ብለሽኛል። ለምንድን ነው ያን ነገር ያላደረገው?
ይሄ ደግሞ አሳዳጊ እንትን ሞግዚቷ ሮዛ ቀጥታ ጩኸትም አልጮኸችም። የሰፈሩ ሰው አሁን ቀጥታ ስትወጣ ልጅቱን ከግቢ ይዛ ታቅፋ የእኛም ቤት ያሳየውን ቪዲዮ ቤቱንን አይተዋል። ከኛ ክፍት ነው የኛ ቤት። የኛ ቤት ላይ ነው እርዳታ ስጡኝ ብላ መጮህ ያለባት። ምክንያቱም እኛንን አብረናት
አንቺ እኮ አልነበርሽም፣ አልነበርሽም።
ጭራሽ
አንቺ እኮ በዛ ሰዓት አልነበርኩም ብለሽኛል። ስለዚህ ጮኸ
ልጅቱ ግን ሮዛ ግን ምስክር የሰጠችው እህቲቱ ማለት ነው ጭራሽ ወደ ውጭ ነው ይዛት ሄደችው ልጅቷን ማለት ነው ታቅፋ።
ወደ ውጭ ማለት ሕክምና ወደምታገኝበት ማለት ነው።
ወደ ውጭ ማለት በሩ ከበሩ እንግዲህ ከበሩ ከዛ ካሳየው ከቦታው ከልጅቱ ወድቃበት ካገኘቻት ቦታ ይዛ ቀጥታ ወደ ውጭ ማለት ነው። ወደ ውጭ ነው። የኛ ቤት ክፍት ነው ብያለሁ። እኛ ቤት ላይ እርዳታ እንዲሰጣት እንኳ በጩኸት አልገለጸችም። ጭራሽ አልሰማውም።
አንቺ አልነበርሽም እኮ።
አልሰማውም ነው የሚለው ጌች ማለት ነው።
አንቺ አልነበርሽም በዛ ሰዓት። ስለዚህ
ጭራሽ አልሰማም። እሱ አሁን መቼም የልጅ አባት ነው። እዛ ላይ እንግዲህ የሆነች ነገር እንኳ ስራ የሆነች ከበድ ያለች ስራ እንኳ ሳዛቸው ህፃናቶችን ማለት ነው አንቺ በህፃን ልጅ ጉልበት ብዝበዛ ትጠየቂያለሽ ሁሉ ብሎኝ ያውቃል። መብራንን ዝም ብዬ በእንትን ሳይሆን ማለት ነው ለልጅ በጣም ሩህሩህና አዛኝ የሆነ ልጅ ሰው ነው። ያንን እየጮኸች ልጅ ይዛ እንደዚህ እንትን ስትለው እየሰማ ዝም የሚላትኝ እንዴትስ ችሎታ አለው? አይችልም። ምክንያቱም እኔ ባህሪውን አውቃለሁ በእርግጠኝነት በትክክል ማለት ነው። እሱም ደግሞ ጭራሽ ጩኸት የለም። አበቄ ከቤት ዘላ እንደዚህ በሩን የኛን ቤት እንደዚህ አድርጋ እሱ ፊልም እንደዚህ ተኝቶ በሚያይበት ሰዓት ደብድባ ገብታ እንደዚህ ምንድነው ልጅ ፌበን የሆነችው ብላ ነው የገባችው ነው የሚለኝ።
ጩኸት የለም ትያለሽ አንቺ። ጎረቤት ደግሞ ሰምቶ መጥቷል እዛ።
የሰማች ያቺ አተላ ተሸክማ የምትመጣው እህቱ ናት ብያለሁ። ዋወይ ናት። ዋወይ ማለት የእሱ እህት ነች፣ ታላቅ እህቱ ናት። ከብት ምናምን ገበሬዎች ናቸው። እዛ አላትኝ አተላውን ተሸክማ ስትመጣ ነይልኝ ዋወይ የምትላትኝ እየጮኸች ሳይሆን በጥሪ ነው። ኧረ ነይማ ዋወይ ነይማ ዋወይ ነው የምትለኝ እዛ ላይ ማለት ነው። ለምስክርነትም ቀርባ እንትን ብላለች፣ ምስክርነቱን ሰጥታለች።
እና
አንቺ መስክረሻል ፍርድ ቤት ተገኝተሽ?
እኔ አዎ ምስክር ሰጥቻለሁ። ከአሜን አንስቶ እስከ ሆስፒታል ያለውን ነገርም እኔም ምስክርነትም ሰጥቻለሁ እኔ ራሱ ማለት ነው። ከቤት ያለውን ነገር አላውቅም። ከአሜን ግን ለማምለጥም እንትን እያለ ነው በሚለው ነገር ማለት
አሁን ለምሳሌ እንደው እስቲ አሁን እንደ ሰው ደግሞ ልጠይቅሽ፣ እንደ አንዲት እናት አሁን እንግዲህ ሁሉንም ነገር የሚያረጋግጠው የሕክምና ማስረጃ አለ መቼም አይደል? ሰው እንኳን ልጁን ሳያምን ሲቀር አንድ ወንድ የኔ ልጅ አይደለም ብሎ ሰው አንዲት እናት እዛው አባቱን ፈልጊ በሚልበት ጊዜ እንኳን ዲኤንኤ ተመርምሮ ወይም ዘረመል ተወስዶ ልጅና አባት መሆን አለመሆን ይረጋገጣል አይደለም? አንቺ እቺ ታዳጊ ሕፃን ልጅ ወድቃ ነው የሞተችው ብለሽ ድምድም ልታደርጊ የቻልሽበት ምክንያት የሕክምና ማስረጃ እያለ የሕክምና ማስረጃ ከሁለት ተቋማት በቀረበበት አግባብ ከአሜንም ከፈለገ ሕይወትም በቀረበበት አግባብ አይ በፍጹም ወድቃ ነው ብለሽ ልትደመድሚ የቻልሽበት እንደው ትንሽ እንኳን፣ ምክንያቱም ሰው ነን ሁላችንም እና ነገ እኮ የሚባል ነገር አለ አይደል? ደግሞ ልጆች ታዳጊ ልጆች አሉና ሁላችንም አይደል? ያ ባለበት ሁኔታ እንደዚህ ድምድም አድርገሽ ወድቃ ነው ብለሽ የቻልሽበትን ነገር ነው እኔ ሊገባኝ ያልቻለው እና ብታስረጅኝ ያልኩት ደጋግሜ ምናልባት ይሄ ስላልገባኝ ነው።
ይህንም አሁንም በቃ መደጋገም ይሆናል እንጂ አሁንም ደግሜም ደጋግሜ የምናገረው ነገር ማለት ነው ከሁለቱ ከአሜንና ከሆስፒታል ያለውንን መረጃ የተነበበልን እዛ ፍርድ ቤቱ ላይ የተነበበልን የተጣረሰ ስለሆነ ነው። አሁንም ፍትህ ይሰጠን ብለን ወደ ይግባኝ ሄድን ማለት ነው።
ምንድን ነው እዛ የተነበበላችሁ?
እዛ የተነበበውንን ህግ ይዞታል፣ ያቀርበዋል። አሁንም ቢሆን
እንግዲህ ያው እኛ እንደ ገለልተኝነታችን ጉዳዩን በሲስተር አበቄለሽ በኩል ያለውን ሰምተን አቅርበናል። ከዚህ በፊት በሌሎች ሰው አካላቶችም ይህን ያዩ ሰዎችም ያሉትን አቅርበናል። አሁንም እንግዲህ በአንቺ በኩል ያለውን ጉዳይም አድርሰናል። በመጨረሻ የምታስተላልፊው መልእክት ካለሽ እድል ልስጥሽ።
አሁንም ደግሜ ደጋግሜ የምናገረው ነገር ፍትህ ለሁላችን ይሰጠን ነው። ይሰጠን የምለው ንጹሐን ህፃን ሙታለች፣ ማኪባ ፌበን ቅርታ ፌበን ሙታለች። የሞተችበትንን ህግ ከላይ በ social media በተለቀቀው ነገር እሷ በተናገረችው ነገር ያም የሕክምናው መረጃም ያለውን ነገር እሷ ከተናገረችው ጋራ እዛ ምርመራው ላይ ሁሉም አለ። እሷ የተናገረችው ብቻ ነው እንጂ የሌለ ተገዳ ተደፍራ ነው ተብሎ 25 ዓመት ለእሷ ተፈርዶላታል። በዛ ሂደት እኛ ይግባኛችን እያካሄድን ነው። ይግባኛችን ደግሞ እሷ አሁን ከ social media ላይ የለቀቀችው አይነት ነገር የለም ጭራሽ እዛ ላይ ማለት ነው። እዛ ከፍርዱ ላይ እሷ የተናገረችው ተደፍራብኝ በአሰቃቂ ግድያ ሙታለች ብላ ተናግራለች። አሁንም ቢሆን ደግሜ ደጋግሜ የኔን ደግሞ የምናገር በትክክል
ምናልባት ፍርዱ ሲፈረድ ይቅርታ አድርጊልኝና እዚህ ፕሮግራም ላይ አልተላለፈም ነበረ። ፍርዱ ሲፈረድ 25 ዓመቱ ሲፈረድ አበቄለሽ መታ እዚህ ፕሮግራም አልሰራችም።
አልሰራችም።
አዎ፣ ከፍርዱ በኋላ አሁን ነው።
ከፍርዱ በኋላ
ፍርዱ ያንሳል ብላ ነው እንጂ የመጣችው ፍርዱ ይፈረድልኝ ብላ አይደለም የመጣችው። አሁን ፍትህ ይሰጠን፣ ይሄ ፍርድ ያንሳል በሚል ነው።
ፍትህ
ፍትህ ይሰጠን፣ ይሄ ፍርድ ያንሳል በሚል አግባብ እኔም ማስፈራሪያ ዛቻ እየደረሰብኝ ነው፣ ቤተሰቦቹ መረጃዎችን እያሸሹ። አንቺ ምንም አይነት መረጃ ለማሸሽ ሙከራ አላደረግሽም?
ጭራሽ ምንም አይነት መረጃ ማሸሸትም አልፈልግም፣ ደግሞም አልሞከርኩም። ምክንያቱም እኛ ጭራሽ እሷን በመኪና ምናምን እየተከተሉ በጣም ያሳድዱኝ ነበር። እዛ ላይ የተናገረችው ያሳድዱኝ ነበር ብላለች። እንደገና በጥቁር መኪና ወንድሙ እየተከተለ እኔንን ብዙ ነገር እህቲቱ ማብራ ምናምን ያለችው ነገር አላትኝ። ያነ ጭራሽ ሊሆንም አልሆነምም አልሆነም። ምክንያቱም የገጠር ቤተሰቦች ናቸው ያሉት። ተራ የመንግስት ሰራተኛ ነው የእሱ ወንድም ያለ እንትን ያለው። ይግባኛችን ያለንን ነገር ሂደቱን ጠብቀን ጠበቃችን ባለው መሰረት ይግባኛችን እየጠየቅን ባለንበት ሰዓት እያሳደዱኝ ነው ምን ጭራሽ ምንም የማሳደድ ስራም አልተደረገልባትም። ምክንያቱም እንደገና እንደውም በሌላ እኛንን በሌላ ሲቪል በለበሱ የምታንገራግረን የነበረ እሷ ናት። ቀጥታ ይመጣሉ። አንቺ እኔነን ማለት ነው 25 ዓመት የተፈረደበት ባልሽን እኮ ነው እየተከራከርሽለት ያለ እንደዚህ ያልሽ ምናምን ይለኛል እየመጡ ማለት ነው። እዛ ችብስ እሸጣለሁ ኮበሏ ላይ ወጣ ብዬ ማለት ነው ለልጆች ማሳደጊያ የሚሆን ማለት ነው። ምክንያቱም ያን ማደርገው ባለቤቴ ታስሯልኝ፣ ለልጆቼ የሆነ ነገር ስለሚያስፈልግ እሰራለሁ። ያን ስራ ሁሉ አሁን እኔ አቁሜያለሁ ያንን ስራ፣ ምክንያቱም እየተዛተብኝ ስለሆነ እየተፎከረብኝ ስለሆነ ማለት ነው። ጭራሽ ተገላብጦ እኔንን እያሳደዱኝ ነው ያለችው አበቄ። ይህንን ጭራሽ ምንም ያሳደዳትም በመኪናም በምንም የተከተላት ሰው የለም። ምክንያቱም አሜን ለቅቄ ጽዳት ሁሉ ስሰራ ነበር ምናምን ብላለች እዛ ላይ። ጭራሽ ያንንም አላደረግንም እኛ።
ላበቄለሽ ምን መልእክት ታስተላልፊላታለሽ?
ላበቂ አሁንም እንትን የምለው የማስተላልፈው ነገር ገና ተጎጂ ናት፣ ልጇን አጣለች። መጽንያ ኃይል እግዚአብሔር እንዲልክላት እመኛለሁ። ሲቀጥል ደግሞ አሁንም በተጠየቀው ይግባኝ መሰረት የሚሰጠውንን ፍርድ ተረጋግቶ ማየት ነው የሚሻለው ለእኔ ማለት ነው። እንደ እኔ እንደ ሰው ሰውኛ እንትን ስል ምክንያቱም ገና በ21 እርግጠኛ ሆና በ4 ነጥብ አሁንም ቢሆን በነፃ ሊወጣ ነው ብላ ነው የተናገረችው እዛ ላይ። ይህንን የያዙት ዳኛዎች ናቸው። የያዙትን በተሰጣቸው ስልጣን ያለውን ነገር እነሱ እስከሚያደርሱ ድረስ እስከዛው ቀጠሮ ደርሶ እንትን እስከሚል ድረስ ይህንን ተረጋግታ ትጠብቅ። ሲቀጥል ደግሞ እኔ አሁንም ቢሆን ታይቶልኝ ትክክለኛው ነገር ፍትህ ይሰጠኝ። በቃ የልጆችን አባት እኔም አሁን ፍትህ ይሰጠኝ ነው የምለው። ታይቶ በትክክል ስቅላትም ሆነ ፍርድ የሆነ ነገር እንትን ካለው የሚመለከተውም ከሆነ ይታይና በሁሉም ነገር በትክክለኛው ታይቶ ፍርዱ ይሰጠኝ ነው የምለው። አሁንም ፍትሁ ማለት ነው።
ህግ እንግዲህ ለሁሉም ሰው እኩል ነው ብዬ አምናለሁ። ስለዚህ የግራ ቀኙን አይቶ ፍርድ ቤቱ ውሳኔ ይሰጣል። ስለዚህ የዛን ጊዜ እንግዲህ ውሳኔውን አብረን የምንሰማ ነው የሚሆነው። እንግዲህ ከፍርዱ በኋላ እንግዲህ በድጋሚ መገናኘት የምንችል ከሆነ የምንገናኝ ነው የሚሆነው።
ፍትህ ለሁሉም እኩል ነው። ፍትህ አሁንም ታይቶ ባለው ነገር
ይሰጠኝ ነው ጥያቄሽ።
እረዳሻለሁ። ይሰጠኝ።
እኔ እንግዲህ እንደ እናት እረዳሻለሁ።
እናት ነኝ፣ እኔም እናት ነኝ።
አዎ እኔም እረዳሻለሁ። ፍትህ ህግ ለሁሉም ነው እኩል መሆን ያለበት። እውነት ለመናገር ሁላችንም በዚህ ግራ እንጋባለን። ምክንያቱም እዚህ ጋር እንደዚህ ነው እንደዚህ ነው ማለት አንችልም። አበቄለሽ ማስረጃ አቅርባ ማስረጃው ፍርድ ቤት ቀርቦ ፍርድ ቤት ገብቶ ነው እንግዲህ የመጀመሪያው ውሳኔ የተወሰነው። ከዚህም በፊት በነበረን ቆይታ አንስተነዋል። ይግባኝ ማለት ፍርድ ቤት ለእያንዳንዱ ግለሰብ በሰጠው መብት መሰረት ማንም ሰው ይግባኝ የመጠየቅ መብት ስላለው እናንተም በባለቤቶች በኩል ይግባኝ ጠይቃችኋል። So ፍርድ ቤቱ የግራውን የቀኙን አይቶ የሚቀርብለትን ነገሮች አይቶ ውሳኔ ይሰጣል። ጥቅምት 21 ነገ ነው። ብዙም ያን ያህል ሩቅ የሚባል ነገር አይደለም። ይሰጣል። ያኔ እንግዲህ ምናልባት ከዚህ የተለየ ሀሳብ ኖሮሽ ላገኝሽ እችላለሁ ብዬ አስባለሁ። እኔ አንድ ነገር አምናለሁ በግሌ፣ እውነት ለመናገር እሰጋለሁ። አሁን ይህን ወሬ ልጆቻችሁ ሰምተዋል፣ ልጆቻችሁ ያውቃሉ፣ በአካባቢው ያሉ፣ እዚህ ያሉ፣ በነገራችን ላይ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ያሉ ታዳጊዎች፣ ህጻናቶች፣ በመላው ዓለም ያሉ ኢትዮጵያውያን አማርኛን መስማት የሚችሉ መረዳት የሚችሉ ሰዎች ህጻናቶች በተለይ ይህን ጉዳይ ሰምተውታል ብዬ አስባለሁ እና እነሱ ላይ የሚፈጥረው ስነ ልቦናዊ ጫና እኔን ያሳስበኛል። እንደ ግል በጣም ነው የሚያሳስበኝ። በጣም ልቤ ይሰበራል። ይኸውልሽ እኔ ልቤ በቃ እየደከመኝ ነው። እንደዚህ አይነት ነገሮችን ባሰብኩ ቁጥር እየታመምኩ ነው። እኔ በጣም እየደከመኝ ነው። ገባሽ? በቃ እኔ ነገዬን እየፈራሁ ነው። ለልጆች የምናየው ነዋ አደለ? በጣም ብዙ ታሪኮችን ሰምተናል። በየጊዜው የሚፈጸሙ ነገሮችን በቅርብ ሰው፣ በጎረቤት፣ ከዛ ብሶ በአባት እየሰማን አደለ? ብዙ አሰቃቂ ነገሮች ለጆሯችን እየደረሱ ነው። ስለዚህ የልጆቻችን ጉዳይ ያሳስበኛል። አንደኛ። ሁለተኛ እንደው ግን የአንቺ ልጆች ምን አሉ ይሄን ነገር ሲሰሙ? እንደው
እሺ፣ ስለ ልጆች አሁን ማለት ነው በዚህ አሁን በተለቀቀው በ social media ው ራሱ ማለት ነው የተለቀቀው ነገር በእንትንም ቢሆን ሰው የሚሰጠው comment፣ እሷ ከተናገረችው አንጻር የሚሰጠው በ comment ኡ ልጆቼ እንዳ አርዳ እዚህ ልጆቹንን እዛው 14 ነው ያለን ዘመዶቿ እናርዳለን ምናምን የሚል ነገር ሁሉ ፌስቡክ ላይ እያየሁ ነበረ።
የኔ ልጆችም አንድ እንደ ዜጋ እንትን ናቸው እነሱ ማረድ በሚለው ነገር ማለት ነው። ፍትህ እንትን ፍርድ ተሰጥቶ እንትን የሚለው ለልጁ ለሱ ልጆች በሱ ልጆች አጣፋ መልስ ሳይሆን ትክክለኛው ፍርድ በህጉ እንትን ብሎ ፍትህ እንዲሰጠኝ የምለው ልጆችም አሁን ምንም አይነት ነገር የቄስ ትምህርት ሁሉ ማስተማር ክረምት ላይ ማለት ነው። አሁን በተለቀቀው እንትን ቀጥታ ወደ ቄስ ትምህርት ምልክ ነበር እንዲማሩ ምናምን ውዳሴ ማርያም እንዲያጠኑ ጭራሽ አሁን ቤቴ ላይ ሁሉ አላስወጣም። ምክንያቱም የተደረገው በሰፈራችን የሚባለው ነገር እውነት ሆኖ እንትን ስለተባለ ማለት ነው። በዚህ በ social media በለቀቀችው ነገር አሁን ማንኛውንም ነገር ክፈት ይሄ እንትን ነው የሚታየው። ስለዚህ ልጆችን ባይምሯቸው እየተጎዱ ነው ያለው። ምክንያቱም አባታቸው ያድርገው አያድርገው ህጉ ነው የሚያውቀው ብያለሁ። ያንንን እባካችሁን እኔም ከኢትዮጵያ ህዝብ ማለት ነው ትክክለኛውን መረጃ እስኪ እንትን ትክክለኛው ፍትህ እስከሚሰጥ ድረስ ዛቻው ወንድሙን እንደዚህ እናደርገዋለን እየተለቀቀ ፎቶ ማለት ነው። ወንድሙን እንደዚህ እናደርጋለን፣ ልጆቹን እንደዚህ እሱ የለቀቀውን የፌስቡክ እያወረዱ የዮናስን ሁሉ የልጄን የታላቁ ልጄን ሁሉ ያን አውርደው እናርድለታለን፣ ደጃፉ አንጥፈንለት እንሄዳለን። እንግዲህ ሁሉም በኢትዮጵያም በውጭም በሁሉም ነው ይህ ነገር እንትን እያለው ያለ አይደለ ተለቀቀው። ስለዚህ አሁንም ቢሆን ለልጆችም እኔ አሁን ምን ነገር ሆኖ እንደሚጠብቁኝም አላውቅም። ምክንያቱም የሚደረገው ነገር እሷ በተናገረችው ነገር ቀጥታ የሚገለጸው ነገር በቃ አሰቃቂ ነገር ከኛ እንደሚደርስብን ከቤተሰብ ማለት ነው። እንደዛ ነው። አሁንም ወንጀለኛ ነው ተብሎ የተያዘው ሰው በህግ ውስጥ ነው ያለ። የሚደረገውን ኢትዮጵያ ላይ የተደረገውን ነገር ሊሰጥ የሚችለውን ፍርድ ትክክለኛውን ፍርድ ራሳቸው ይሰጣሉ። እኛ ጋር ያለውን ከቤተሰብ ጋር በሰላም ልጆችም አሁን ትምህርትም አቋርጠው ነው የከረሙ ሲጀመር። ምክንያቱም የሚወራው ጥሩ ስላልሆነ ማለት ነው። አባታቸው አስገድዶ ደፍሮ ገብቷል ስለሚባል አሁንም እነሱ እንዳይጎዱብኝ ማለት ነው። እኔ ትምህርት አስቋርጫቸው ነው ያለው። ይሄ ታይቶ ትክክለኛው መረጃ ታይቶ አሁንም ቢሆን በቃ ለልጆችም ሆነ ለሚቀጥለውም ለሚደረገው ነገር ፍትህ ይሰጥ በትክክል።
ጥቅምት 21 እንግዲህ ጥቅምት 21ን ጠብቁ ነው እያልሽ ያለሽው አንቺ።
እስከዛው ድረስ እኛንም ሰላም የሚነሳ ነገር አሁን የሚለቀቀውን ነገር
በርካታ ሰዎችም ይሄን ይጠብቃሉ። ያው ጥቅምት 21ን ሁሉም ሰው የሚጠብቅበት ጊዜ ነው። እዚህ ላይ እንግዲህ ምናልባት አሁንም እኔ መንገዱ ክፍት ነው ብዬ የማስብባቸው ምናልባት አሁንም እንደዚህ defend ያደረግሽባቸው ነገሮችን መጨረሻውን ጥቅምት 21 የምናይ ቢሆንም ይሄ በብዙ ደረጃ ብዙ ሰው involve ያደረገበት ከታች ጀምሮ እንግዲህ የሚመለከታቸው አካላት መቼም ይሄን ውሳኔ እዚህ ደረጃ እስኪደርስ ድረስ የተሄደበት መንገድ አለና በዛ ደረጃ እንግዲህ ጥቅምት 21ንም ጠብቀን የሚሆነውን ነገር ምናልባት ለተመልካቾች የምናደርስ ነው የሚሆነው። እንግዲህ ምናልባት የልጆች ጉዳይ ቅድምም ስታነሹ እንደነበረው የልጆች ጉዳይ ሌላ ጉዳይ ነው። በነገራችን ላይ ጥፋትን ያጠፋ ሰው በጥፋቱ መቀጣት አለበት። ከዛ ደግሞ ዋናው ሕግ የሚባለው ነገር እኮ የተቀመጠው ለዚህ አይደለም፣ ያጠፋ ሰው እንዲቀጣበት ነው። አለማወቅ ከሕግ ተጠያቂነት አያድንም። ስለዚህ ያጠፋ ሰው እንዲቀጣበት በተቀመጠ ነገር ያ ያጠፋው ሰው እያለ በሕይወት እሱ ፍርዱን፣ እሱ ቅጣቱን፣ እሱ ኃጢአቱን መቀበል አለበት ብዬ ነው እኔ የማስበው በግሌ። ልጆቹ ላይ እየደረሰ ያለው ወከባና እንትን ተገቢነት የለውም።
ከቤተሰቡ ጋር ያለው ነገር ቤተሰብም በጣም ወንድሙም
ቤተሰብ እና ልጆች ላይ ምንድነው በጉዳዩ ላይ ቀጥታ ተጠያቂው እያለ እኛ በምን ዕዳችን ነው እዚህ ውስጥ የምንገባው የሚል ነገር ነው እያነሳች ያለችው። እንግዲህ ከዚህ በፊትም አንስተነዋል በተለያየ አጋጣሚ። ያው ባለጉዳዩ ካለ ወንጀለኛው ኃጢአተኛው ባለበት አግባብ እኔ ታዳጊ ህጻናቶቹ ይሄ ይገባቸዋል ብዬ አላስብም በግሌ። ከምንም ጋር አያያዝም ይሄም ጉዳይ በነገራችን ላይ ከምንም ጋር እንዲያያዝም አልፈልግም። በቀጥታ ግን እኔ በሰራሁት ኃጢአት እኔ ነው ልጠይቁኝ የሚገባው። እኔ ነኝ መታሰርም መሰቀልም ምንም ማለትም ካለብኝ ለእኔ ነው የሚገባኝ ብዬ አስባለሁኝ። በዚህ ደረጃ ህጻናቶቹን ማሸማቀቁ እናንትኑ ተገቢነት አለ፣ ከህግም አንጻር ካየኑ ተገቢነት አለው ብዬ አላስብም እና እዚህ ላይ ይሄን ማለት እንፈልጋለን። በሌላ ጊዜ በሌላ ታሪክ እንገናኛለን። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።